Perform የሚያደርገውን ብቻ እየመረጥን less perform የሚያደርገውን በማባረር አይደለም solve የምናደርገው፣ less perform የሚያደርገውን በማብቃት ነው። የአለቃ አለቃ አለቃ ጋር የተጣላሁበት ጊዜ አለ። የአለቃዬ አለቃ አለቃ መጥቶ ስላዘዘኝ አላውቅህም ብየው። አሜሪካ ብትሄዱ አንዳንዶቹ CEO ዎች በፎቅ ነው የሚገቡት። ሄሊኮፕተራቸው ፎቅ ላይ ነው የሚያርፈው። Which means they have no idea ምን አይነት ሰራተኛ እንዳላቸው። በአሁኑ ጊዜ የተያዘው ዘመቻ አለቆች ቢሮአቸውን ትልቅ ማድረግ ነው። Concept አለ። ትልቅ ሲሆን ንጉሶች በነበሩበት ዘመን ዙፋኑ ላይ ቁጭ ሲሉ በሩ እዛ ማዶ የሆነና አስገቡት ሲባል ሰውየው ከዛ መግባት ሲጀምር walk ባረገ ቁጥር shrink እያረገ እያነሰ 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 ከሳቸው ጋር ሲደርስ shrink ያደርጋል፣ መናገር ያቅተዋል። ዓላማው እሱ ነው። እዛ ጥግ ቢሆን ኖሮ ደህና ነዎት ይላቸዋል። Foundation የፈጠሩ ሰዎች smart ሆነው ማሸጋገር ይኖርባቸዋል። ምክንያቱም የሰው ልጅ life span እና የድርጅት span አንድ አይነት አይደለም። እዚህ ሀገር ሰው ማባረር ማለት ቤተሰቡን በሙሉ crucify ማድረግ ነው።
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን Super App ከች ብሎልሻል።
በትክክል ዳሸን Super App በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ። Bill ለመክፈልም ሆነ የአየር ሰዓት ለመሙላት፣ ገንዘብ ሲልኩ እንደ text በፍጥነት። ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን Super App።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም፣ እንዴት ናችሁ? ይህ መሪ ፖድካስት ነው። የዛሬ episode ኣችን focus የሚያደርገው የመሪ 4.0 master class ነው። በዚህኛው episode content ኡ የዶክተር አረጋ ነው። ዶክተር አረጋ ይርዳው በ organization structure ላይ መጽሐፍ ጽፈዋል። Centralize በሆነ መልኩ ደግሞ ከ26 በላይ ድርጅቶችን ከ2 አስር ዓመታት በላይ run አድርገዋል። ስለዚህ በተለያዩ sector agriculture ላይ ሊሆን ይችላል፣ manufacture ሊሆን ይችላል፣ higher education ላይ ሊሆን ይችላል፣ ወይም ሌላ area ላይ ሊሆን ይችላል። እንዴት ነው ትክክለኛ የሆነ organization structure ራሳችን ዲዛይን የምናደርገው የሚለውን በዚህኛው episode in depth የምናይ ይሆናል። Enjoy።
በቅድሚያ ማስተር ካርድን እና መሪን፣ ማስተር ካርድን አሁን ያወቅኩት አብሮ መሆኑን፣ መሪን ነው ማመሰግነው እስካሁን ድረስ ላረጋችሁት ነገር። በጣም ደስ የሚል ፕሮግራም ነው። እንደዚህ መሆናቸውን አላቅም ነበረ። አንድ ቀን እንደ ጨቅጭቀውኝ ሄጄ 4 ሰዓት ነው፣ 4 ሰዓት ገደማ አስቀመጡኝ። 4 ሰዓት ለ interview እና I enjoyed it። እና እነሱም እንደ ልጅ እኔም እንደ አባት ሆነን ስናወራ ስለነበረ audience ኡ አንተ ብለው ሲነግሩኝ ሲያነጋግሩኝ አንዳንዱ ያው መቼም እኛ ጉዳይ negative ላይ ማተኮር ስለሆነ ለምን አንተ አልካቸው ሰውየውም ብለው material ኡን በማሰብ ፈንታ ህዝቡን ያስጨነቀው እነሱ እኔን አንተ ማለታቸው ነው። እሺ፣ አንተ ማለታችሁን ትቀጥላላችሁ። እሺ፣ alright፣ ችግር የለም። እና እነሱን የሚያካክሉ ልጆችም አሉኝ። ስለዚህ አንተ መባል የመቅረብ ጉዳይ ነው። ትክክል ነው። ማንም ሰው ዝም ብሎ እኔ አባቴ ቢመጣ ቤቴ አንተ ልለው እችላለሁ። ከሰው አደባባይ ላይ ሲሆን እርሶ ማለት ተገቢ ነው፣ ባህላችን ነው፣ ይገባኛል። ግን አንዳንድ ጊዜ በጣም important የሆኑ area ዎች ላይ ማተኮሩ የተሻለ ይሆናልና ብዙም comment ኦች አየኋቸው ወደ መጀመሪያው ላይ እናንተም ትኖሩ ይችላላችሁ። ብዙ ተደበደቡና ለወደፊቱ ይጠነቀቃሉ። ለዛሬው ግን ከኔ ጋር ግን ያላቸው relationship አንተ ይሆናል። ሌላ ማስመር የምፈልገው ከዚህ የምመጣው እኔ አገሬ ላረገችልኝ ነገር ለመክፈል ነው። እሱን እያረኩ ነው። 25 ዓመት እየሆነኝ ነው። የትም ቦታ ሲሄድ ገንዘብ እየተከፈለኝ አይደለም፣ or ሌላ ነገር አይደለም። ስለዚህ ከእናንተም ውስጥ ብትጠሩኝ እመጣለሁ ለማለት ፈልጌ ነው። Anywhere I will be happy to serve anybody anytime. Alright። መጨረሻ ስለ organization ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። አንዳንዶቻችሁም ምናልባት በድንገት ብዙ ሚሊዮን ብር ኖሯችሁ ምን ላርገው፣ እንዴት ነው organize ማድረገው የሚል ይኖራል። ሌላው ደግሞ ትንሽ ብዙ አውቆ ትንሽ ላሻሽል ያለ ይኖራል።
ስለዚህ የ audience ኡ mix ምን እንደሆነ ለማወቅ አልችልም፣ ግን ቅድም እንደተባለው አንዳንዶቻችሁ ትንሽ ድርጅት እየመራችሁ ከሆነ አንዳንዶቹ ነጥቦች ይጠቅማችሁ ይሆናል። እኔ textbook በማንበብ ወደ እንትን አልተረጉምም። Experience ን ነው መተርጎም ያዝኩት። ምክንያቱም textbook ኦቹ በብዛት የሚጻፉት በ foreigners ነው ወይንም በ academicians ነው። አንዳንዶቹ practical life ኡ የላቸውም። ስለዚህ ያንንም እውቀት ያስፈልጋል። ከዛ በኋላ practice አድርጎ practice ያደረገው ነገር successful ከሆነ ያን success story ማጋራት አስፈላጊ ይሆናል። ስለዚህ approach ኤ የዛ አይነት መሆኑን እንድታውቁት ፈልጌ ነው። ሌላው ቅድም እንደተባለው መጽሐፍ አለ። Focus ያደረግኩት መጽሐፉ ላይ የማውቀውን የጻፍኩት ስለሆነ ከዛ ያሉትን ነው። Source ኤ እሱ ነው የሚሆነው እና ዝም ብሎ structure እንዴት እንደሚሰራ መናገር ሳይሆን መጀመሪያውኑ ወደ structure የሚወስዷችሁን ነገሮች ማወቁ አስፈላጊ ስለሆነ ነው። እና ወደ ስድስት ነው ሰባት የሚሆኑ፣ 10 ናቸው actually። የመጀመሪያዎቹ ትንሽ introduction፣ ቀጥሎ ደግሞ structure ከመስራታችን በፊት organization ምንድን ነው፣ institution ምንድን ነው የሚለውን ነገር ማወቅ፣ የ institution building blocks ምንድን ናቸው የሚለውን ትንሽ ማወቅ ይኖርብናል። ከዛ በኋላ structure ለመስራት ስንፈልግ structure ኦቹ really ምን ምን ነው የሚይዙት ካልን በኋላ ወደ E አካባቢ ስንደርስ actual design ኑን እንዴት እንደሚሰራ እንሄዳለን። ከዛ ወደ መጨረሻ ላይ ብዙ ቅድም እንደተባለው የኔን ሰው ሁሉ የሚያውቀው በሚድሮክ ይመስለኛል። Unfortunately የኔ base ኦች ሚድሮክ አይደለም። ሚድሮክ practice ያረኩበት institution ነው እንጂ እንትን ያልኩት አይደለም። ስለዚህ ከቀደም ብሎ ከነበሩት experience ኦች የወሰድኳቸው ናቸው ብዙዎቹ። ወደ መጨረሻ ላይ የምሰጣቸው example ኦች ወደ 25 26 ኩባንያ ስለነበሩ በየ area ው ላይ አንድ ሰው እናንተ ውስጥ agriculture ያለ ሰው ሊኖር ይችላል፣ manufacture ሊኖር ይችላል። ስለዚህ example ኦች እንዲመቻችሁ መጽሐፎቹ መጽሐፍ ውስጥ አለን። Unfortunately መጽሐፉ ከተማ ላይ የተሸጠ አይመስለኝም፣ አሁን አልቋል። ግን ሶስት መጽሐፎች ጽፌያለሁ። ሶስቱም አማዞን ላይ አሉ። ዘመዶች ካሏችሁ ምናምን ግቡ፣ አረጋ ይርዳው ብላችሁ መጽሐፎቹ አሉ፣ መግዛት ትችላላችሁ። ከዛ ማለት ነው። እሺ፣ የንግድ ነገር እንዳይሆን ብዬ ነው። መጽሐፉ ይሄን ነው የሚመስለው። Base የማደርገው source ኤ እሱ ይሆናል ባጭሩ ይህ መጽሐፍ ማለት ነው። Alright፣ የመጀመሪያ ስለ institution ትንሽ እናውራ እና institution ምንድን ነው? አንዳንዱ institution ይለዋል፣ አንዳንዱ company ይለዋል፣ አንዳንዱ organization ይለዋል። It doesn't matter what፣ church ይሁን፣ መንግስት ቤት ይሁን፣ ሆስፒታል ይሁን፣ it doesn't matter፣ organization ወይም institution ይኖረናል። ያ institution ምንድን ነው ብለን ስንመለከተው በ simple example ከአሁን ጋር እንዲያያዝልኝ በኮምፒውተር መስዬ ለማስረዳት ሞክራለሁ። የኮምፒውተር system ቢኖራችሁ ብዙ ሰው የሚለው ኮምፒውተሩ አለኝ፣ hardware ኡ፣ ሶፍትዌር አለኝ፣ የተወሰነ ሶፍትዌር ገዛለሁ፣ ከትበታለሁ። ሁለቱን ከከተትኩ በኋላ አይነቃነቅም፣ አይሄድም። ምክንያቱም ሁለቱ በቂ አይደሉም። የሚያነቃንቃቸው የኤሌክትሪክ ነገር ሲኖር ነው፣ አይደለም እንዴ? ስለዚህ hardware አለ፣ ቀጥሎ ሶፍትዌሩ አለ። ከዛ በኋላ power ስናደርግበት functional የሆነ ኮምፒውተር ይሆናል። አይደለም እንዴ? Simple ነው። ሰው ሁሉ የሚረሳው ሶስተኛውን ነው። ኤሌክትሪኩን for granted ይወስደውና እንዳለ አይመስለውም። ኮምፒውተር ካለኝ ሶፍትዌር ካለኝ ይሰራል። No፣ አይሰራም። ሁለቱን የሚያገናኝ መኖር አለበት። የ governance ነገር ቢሆንስ institution ይሁን ምንም ይሁን including church by the way hardware አለው። እነሱም hardware የምንላቸው infrastructure ኡ ምናምኑ ምናምኑ ፋይናንሱ ምኑ ምኑ hardware አድርገን ብንወስደው ሶፍትዌሩ company ላይ ስንመጣ ሰው ነው፣ ሰው ነው። So ያን hardware ከ software ጋር ስታጣምሩት እንደ ቅድም ባልኩት በኮምፒውተሩ አይነት ይሄድና ሶስተኛው governance ነው፣ which is the leadership። ይሄ ነው miss የሚደረገው። ካለኝ ይሄ ካለኝ ይሄ አለቃ አያስፈልግም ነው አይደለም። አለቃው ልክ እንደ ኮምፒውተሩ power እንዳልኩት ሶስቱ ያስፈልጋል። እነዚህ ሶስቱ ካሉ functional ይሆናል ማለት ነው። ብዙን ጊዜ ሰራተኞች ምን አለቃ ያስፈልጋል፣ እኛው እንሰራዋለን ይለው፣ አይሰራም። ምን ኤሌክትሪክ ያስፈልጋል፣ ኮምፒውተር ካለ፣ ሶፍትዌር ካለ ምን ኤሌክትሪክ ያስፈልጋል እንደማለት ነው። ስለዚህ እችን እንዳትረሱ ስለፈለግኩ ነው። ሌላ ሁለተኛ ይዛችሁልኝ እንድትሄዱ የምፈልገው ሶስት ቃላቶች አሉ ሁልጊዜ ማስታወስ የሚገባችሁ። አንደኛው input ነው፣ ሁለተኛ process ነው፣ ሶስተኛው output ነው። It doesn't matter which institution you have። Input ከሌለ ወደ institution የሚመጣ፣ process ከሌለው ውስጡ የሚሰራ፣ መጨረሻ ላይ ደግሞ output ከሌለ ፋብሪካው የለም ወይም ድርጅቱ የለም። So input የምንለው leadership ኡ፣ manager ኦቹ and so on and so on, including the people ቅድም ያልኩት resource ኡ፣ ፋይናንሱ፣ ከዛ ደግሞ ፖሊሲው፣ structure ኡ ምናምን መመሪያው፣ እነዚህ በሙሉ input ናቸው። ከታች እንደምታዩት ይሄ ካለ ወደ actual ወደ ያ ድርጅት ወደሚሰራው ቦታ ትሄዳለች። Core function እለዋለሁ። Core function ጋር ይሄዳል። ይህን core function process የምንለው ነው። ይህ process ቢራ ፋብሪካ ቢሆን፣ ሚሪንዳ ፋብሪካ ቢሆን whatever process አለው የራሱ። ያን input ካስገባችሁ በኋላ process አድርጋችሁ መጨረሻ ላይ ደግሞ output ያስፈልጋል። በጣም simple አድርጎ ማሰብ ጥሩ ነው። Institution simplicity is good። Complex መሆን የለበትም። ቅድም ያልኳቸው በኮምፒውተር ጋር ያመሳሰልኩት ነው። ከዚህ ጋር ደግሞ ስትመጡ input፣ process፣ output የትም ቦታ ሄዱ ሶስቱ የሌለበት institution ዋጋ የለውም። Even an office ማዘጋጃ ቤት ብትሄዱ they should have, everybody should have an input, he has a process to do, and then he has an output መጨረሻ ላይ የሚያመጣው። እነዚህም መመልከቱ ጥሩ ነው። Now organizational structure የምንለውን ነገር ስናስበው ምንድን ነው የሚያደርገው? ስራዎችን assign ለማድረግ ይመቻል። ስራ ለመከፋፈል ይመቻል። ስራዎችን coordinate ለማድረግ ይመቻል። Structure የምንለው ነገር cluster መፍጠር እንድንችል ያደርጋል። Resource ኦችን allocate ማድረግ properly እንድናደርግ ይረዳናል። ከዛ በኋላ በሰዎች መካከል ወይም በአለቃና ወይም horizontally vertically relationship እንዲፈጥር ያደርጋል ነው የሚለው ባጭሩ። እዚህኛው ያለችውን summarize ሳደርግ ነው ያኛው። ሌላው organizational structure የሚለው gender blind ነው። ሴት ወንድ ምናምን አይልም። ቄስ፣ መነኩሴ፣ ጳጳስ፣ prime minister፣ ሚኒስተር አይልም። Structure gender blind ነው። Alright፣ አሁን እዚህ ያላችሁትን በሙሉ ሳያችሁ እንዲያው ትንሽ የመለኮት አይነት ስልጣን ቢኖረኝ ኖሮና ልብሳችሁ ሳይኖር ስጋችሁንም ሳላይ skeleton ኣችሁን ማየት ብችል ኖሮ ሁላችሁም አንድ ነው የምትመስሉት። Structure ይኖራችሁ። Imagine yourself skeleton ኑን ብቻ። That's what we call structure። Structure የመጣም ከዛ ነው። ያ skeleton የሌለው ድርጅት ድርጅት አይደለም። ሊነቃነቅ አይችልም። Shape የለውም። ጎበጥ ብዬ ከሆነ structure ኤ ትንሽ ጎበጥ እንድል አድርጎኝ ነው፣ አይደለም እንዴ? ስለዚህ ወደ mother nature መሄዱም አስፈላጊ ይሆናል ነው። ወደ መጀመሪያ ያለው organizational structure አንዱ means ነው። Institution ውስጥ ከምንጠቀምበት መሳሪያ አንዱ ነው። እሱ ስላለ ብቻ ወይም skeleton ኣችን body ያችን ውስጥ አንዱ ነው። እነ ጉበት እነ ልብ ምናምን የራሳቸው function አላቸው። ስለዚህ አንዱ መሆኑን ለማስመር ነው የላይኛው ያለው። ታችኛው ያለው መጽሐፉ ላይ በሙሉ አላነባውም፣ ግን ይሄ structure የሚባል ነገር ድሮ ነበረ ወይ? አዎ፣ ሰው ሲፈጠር skeleton አለው አይደለም? ነበረ። ወደ ኋላ በ history ብትሄዱ ደግሞ አንዱ ቦታ ላይ ያለውን surprise ስላደረገኝ ወስጀው ነው። ፒራሚድ እንዴት ተሰራ ብላችሁ ስታስቡ እንዳሁኑ ዘመን ኩባንያ አልነበራቸውም፣ ግን ሰዎች organize ማድረግ ራሳቸውን ይችሉ ነበር። የአሰራር structure ነበራቸው፣ እንዴት አድርገው ያን ስታዲየም እንደሚሰሩት ማለት ያን ፒራሚድ። ፒራሚዱ ስንት ዓመት የፈጀ ይመስላችኋል? 20 ዓመት ለመስራት። የፒራሚዱ ትልቅነት ምን ይመስላችኋል? ወደ ላይ ቁመቱ ወደ 190 ሜትር አካባቢ ነው። ይሄ ማለት አሁን ከተማችን መካከል ያለውን የዳ ምነው ስሙ የ Commercial Bank ትንሽ ነው የሚያጥረው። Commercial Bank ወደ 203 ሜትር ይመስለኛል። ያን ነው የሚያክለው። Commercial ባንኩ ያለበትን base ስትመለከቱት አንድ ሜዳ አያክልም፣ የ football ሜዳ አያክልም። አይደለም እንዴ? ፒራሚዱ ስምንት football ground ነው የሚያክለው base ኡ። Alright፣ ይሄን በድንጋይ ለመሙላት 20 ዓመት ነው የወሰደባቸው። ቆንጆ የሆነ ቅርጽ እንዲያውም ደግሞ alright፣ ይህን ለማድረግ እነሱ በዛን ጊዜ XYZ የሚባል ኩባንያ አልነበራቸውም። Alright፣ ግን ይሄን coordinate ሊያደርጉ የሚችሉ ሰዎች ነበሩ ማለት ነው። ካቦ ምን በላቸው፣ መሐንዲስ ምን በላቸው፣ alright፣ ያን ስራ ይሰሩ ነበር ማለት ነው። ስለዚህ ስለ organization ስናወራ አዲስ ነገር አለ። አንደኛ በተፈጥሮ የመጣ ነው። ሁለተኛም ደግሞ ከኛ በፊት የነበሩት ሰዎች ሰርተዋል። ሀገራችን መጥቀስ ይቻላል። አንድ ቦታ የጠቀስኩ እንደሆነ ያኛውን ለምን አልጠቀሰም እንዳልባል ነው ማልጠቅሰው። Okay, alright፣ እዛ ውስጥ ስለሌለሁበት እንጂ መዓት አለ እኛም ሀገር ውስጥ መጠቀስ የሚገባው አይደለም። ስለዚህ ይሄ ራቅ ያለውን ልናገር ብዬ ነው። ባጭሩ organization ነበራቸው፣ relationship ነበራቸው፣ ስነ ስርዓት ነበራቸው ብዬ አምናለሁና አሁን የተፈጠረ ነው እንዳትሉ ነው ባጭሩ። ድርጅታችሁ ስትገቡ በአሁኑ ጊዜ አለ አይደለም፣ አይ ይሄ ድርጅት ጎበዝ ነው፣ ይሄኛው ድርጅት ጎበዝ አይደለም ምናምን፣ እሱን ተውትና ወደ behavior ሂዱ። የ organizational behavior ራሱን የቻለ ትምህርት ነው። Classroom ገብታችሁ መማር ትችላላችሁ። ለእኔ ግን ኩባንያ ውስጥ ገብቼ ስራ በምሰራበት ጊዜ አምስት ሰዎች ይታዩኛል ሁልጊዜ ድርጅት ውስጥ። Alright፣ አምስቱ ሰዎች በየጊዜው በየቀኑ 8 ሰዓት ቢሰሩ ሊኖረው በሳምንት ብዙ ሰዓት አገኝ ነበር አይደለም እንዴ? አምስቱም እያንዳንዱ 8 ሰዓት በቀን ቢሰራ 8 ጊዜ 5 40 ምናምን ይሆናል አላለም እንዴ? ነው አይደለም? አምስቱም አይሰሩም። ከእነዚህኛዎቹ ከ ABCDE ማንኛው ናቸው ስራ እየሰሩ ያሉት? የተጋደመው ነገር load ቢሆን፣ ስራ ቢሆን ስንቶቹ ናቸው የተሸከሙት ስታዩዋቸው? B ና D። A ተሸክሟል በራሱ፣ ወንድ ነው ያደረግኩት። እዚኛው ደግሞ D ያለች እሷም ተሸክማለች። ሌሎች ምን እያደረጉ ነው? B pretend ነው የሚያደርገው፣ አይሰራም። ቢሮአችሁ ውስጥ ገብቶ ወዲያ ወዲህ ሲል የሚውለው ነው ማለት ነው። Alright፣ E ምን እያደረገ ነው? እሱ ደግሞ parasite ነው። ተጠግቶ ተጠግቶ የሚኖር ነው። He doesn't do anything። ሌላው ሰውዬ ይግረማችሁ ብሎ ደግሞ ተጨማሪ load ሆኖ ከላይ ደግሞ የችግሩ ምንጭ ሆኖ ላይ የሚሸከምም አለ። እነዚህ አምስቱ ያለበት ድርጅት ነው ሁሉም ድርጅት። የአለቃዎች ስራ እነዚህ ውስጥ ሁለቱ በጣም እንዲሰሩ ማድረግ፣ እነዛኛዎችን ደግሞ የዛ ጠባያቸው ወዲያ ወዲህ እያሉ እንዲሄዱ ማለት። ስለዚህ ስራ ስንሰራ ሰው በዛ ምናምን ምናምን ስንል በተለይ third world country እንደኛ አይነት ሀገር ላይ ሰዎች መቀጠር ስላለባቸው፣ okay፣ ለአንድ ለሁለት ለሶስት ሰዎች ብዙ ብር ከመስጠት የተወሰኑትን ሰዎች በዛ ብለው እንዲመጡ ማድረግ ጥሩ ነው፣ ጥበብ ነው ለእኛ ሀገር። እኛ እንደ አሜሪካ ምናምን ምናምን ከስራው ጋር የተቆላለፈ ብቻ መሆን የለበት። ግን የዛ አይነት ሰዎች እንዳሉ teamwork የሚለው ነገር የማይሰራበት ምክንያት እንደዚህ አይነት ሰዎች በመካከል ስላሉ ነው። አንዳንዶቹ የመጀመሪያውን 1 hour 2 hours በመሟሟቅ ላይ ገና ወዲያ ወዲህ ወዲያ ወዲህ ሁሉም ጋር ጠይቀው comfortable ከሆኑ በኋላ ስራ የሚጀምሩ ናቸው። እና በ mind ኣችሁ አሃ ለካ እኛ ውስጥ pretend የሚያደርግ አለ፣ ነካ የሚያደርግ አለ፣ actual ስራውን የሚሰራ አለ ብላችሁ manage ማድረግ ያስፈልጋል። አባሯቸው አልወጣኝም። እኔ ሰው አባሬ አላቅም። ይህን ያህል ኩባንያ ስመራ ማባረር አለ ማብቃት። Third world country ሰዎች ማባረር ኃጢአት ነው። ትክክል ነው ብዬ አላምንም። ምክንያቱም ተካፍለን መብላቱ ነው የሚሻለው ብዬ ስለማምን እና ሰዎቹ መኖራቸውን አትርሱ ነው። ከዛ institution ኑ ስትመለከቱ ይኸው ከ organization የሚባል ነገር እኮ is this natural? ከ nature መጥለፍ የምንችለው ነገር አለ? Of course። ይህን ተመልከቱት። ይህ skeleton ነው። ከወዲያ በኩል ያለው company ነው። በግራ በኩል A ን ተመልከቱ። A ላይ ብትሄዱ ኩባንያ ቢሆን ማን አለ? ማኔጀር አለው አይደል? Or leader አለው አይደል? መሪ። ከቀኝ በኩል ብትመጡ A brain ነው። Brain እንደዛ ነው። ስለዚህ equivalent ናቸው ማለት ነው። እዚህ body ያቸው ያለውን ነገር ነው ወደ structure የምንወስደው። ወደ B ቢሄድ marketing ምናምን የሚሰራው ነው አይደለም እንዴ? Marketing ማለት spy ማድረግ፣ information ማግኘት ምናምን ማለት ነው አይደለም? ከወዲህ በኩል ያለው ሰው ቢሆን ኖሮ marketing ስራ ይሰራል። አዎ። አይናችን ምን ነው የሚሰራው? ጆሮአችን ምን ነው የሚሰራው? ያዳምጣል፣ ያመጣል፣ information process ያደርጋል አይደለም እንዴ? That's what we have። ወደዛ እንሂድ። C ምንድን ነው ያለው? C ላይ ያለው okay፣ personnel acquisition ነው፣ መቅጠር ምናምን ምናምን ማለት ነው። ከወዲህ በኩልም ብንሄድ እንደዛ ነው።
ዝም ብላችሁ analyze ብታደርጉ፣ ሰው ጋር ያለውን ነገር በሙሉ ብትመለከቱ፣ ከዛ በኋላ ይገፋል፣ ይፈጫል፣ ምናምን process ያደርጋል። ከዛ በኋላ small intestine ላይ ስትገቡ ከሁለት ይከፍለዋል። ቆንጆ ቆንጆ ወደ ሰውነት ይሄዳል product ኡ፣ መጥፎ የሆነው ደግሞ ወደ waste ይሄዳል። አይደለም እንዴ? ፋብሪካም ልክ እንደሱ ነው። Process ላይ ስትገቡ ልክ እንደዛ ነው። ከዛ በኋላ የ disposition system ይኖራል። እኛም አለን ፋብሪካ ላይ ማለት ነው። ስለዚህ invention አለ ብለው ከሚያምኑ group ኦች አይደለሁም። እኔ በ discovery ነው የማምነው። It's already there። የዛሬ 25 ዓመት እዚህ ከተማ እንዳሁኑ ኢንተርኔት ምናምን በብዛት አልነበረም፣ አይደለም? ስልኮች ሁሉ ድሮ በሽቦ ነበር የተያያዙት፣ አይደለም? How come አሁን wireless ሆኑ? አዲስ ነፋስ ተፈጥሮ አይደለም። ነፋስ ላይ ያሉት molecules አዲስ ሆነው አይደለም። እኛ እውቀታችን ስላልደረሰ discover እናደርጋቸዋለን every time በተሻሻልን ቁጥር እንጂ አዲስ invent እያደረግን አይደለም። ማነው ስሙ፣ ከአውሮፓ አንዱ ሄዶ አሜሪካን አገኘ አሉ ተባለ። እከሌ የሚባለው ሰውዬ አሜሪካን discover አደረገው። Invent አላረግም። He just, it was there, he found out it is there። ሌላም example መንገር ይችላል። ለምን ነው መኪኖች ሁሉ አራት ጎማ ያላቸው? ለምን ስድስት አልሆን? ለምን ሶስት አልሆን? መኪኖቹ ለምን ነው ሁለት መብራት ያላቸው? ለምን አራት መብራት አልሆነም? ትራንስፖርት ሲሆን የጀመርነው በአህያ ነው፣ በፈረስ ነው። አራት እግር ነው ያላቸው። መኪናውም አራት እግር። እኛ ያለን ሁለት አይን ነው፣ መኪናውም ሁለት አይን ነው ያለው። Okay፣ መኪናውም ልክ እንደኛ system ይበላል፣ ይጠጣል፣ አየር አለው፣ waste ም አለው። ልክ እኛ እንደምናደርገው just ቀለል አድርጎ ማየት ነው። ዝም ብሎ academics አለማድረግ ነው። ስለዚህ እኔ ያለኝ የምከተለው ነገር ቶሎ ብዬ ወደ ተፈጥሮ ነው የምሄደው። ይሄ ነገር አለ አለ፣ አሃ ኮፒ አድርገን ነው። Okay። ስለዚህ ጨረቃ ብንሄድ፣ ማርስ ላይ ብንሄድ already ያለን system discover ለማድረግ ነው። ስለዚህ እስካሁን ያደረግኩት organization institution ሲኖራችሁ ከእኛ ተፈጥሮ ጋር የተያያዘ ነው። በውስጣችን ያሉ ሰዎችም የተለያየን ነን። ሁሉም performer አይደለም። Alright፣ ግን perform የሚያደርገውን ብቻ እየመረጥን less perform የሚያደርገውን በማባረር አይደለም solve የምናደርገው። Less perform የሚያደርገውን በማብቃት ነው ልናሻሽል። ምክንያቱም he's another human being፣ ከ leadership የሚጠብቀው ነገር አለ፣ የጎደለው ነገር አለ፣ እያበቃ ነው መሄድ ይኖርብናል ለማለት ነው። ከዛ ወደ structure ኡ ልገባ ነው።
ቃለ መጠይቁ ይቀጥላል። የ partner ኣችን ኢትዮ ቴሌኮም ማስታወቂያ ሰምተን እንመለሳለን።
በውጭ ለሚኖሩ ወገኖች አገር ቤት ላለ ወዳጅ ዘመድ ገንዘብ በነፃ የሚልኩበት ፈጣኑ መተግበሪያ ቴሌብር ሬሚት። ነዋሪነቱ የት ነው? አሜሪካ፣ ካናዳ፣ እስራኤል፣ ሳውዲ አረቢያ አሊያም ደግሞ ዩናይትድ አረብ ኤምሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያን ወይም ስዊድን። እርስዎ ብቻ የቴሌብር ሬሚት መተግበሪያን በእጅ ስልኮ ላይ በመጫን ሀገር ቤት ላለ ወዳጅ ዘመድ ገንዘብ ሲልኩ ገንዘቡ በተላከበት ቅጽበት በዕለቱ የአቢሲኒያ ባንክ ምንዛሬ ተቀባዩ እጅ ይደርሳል። ቴሌብር ሬሚት። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
Institution ቢኖረን building blocks አሉት። አንድ institution ስትገቡ ምን ምንድን ነው ያለው ብላችሁ አስቡ። Any institution የፈለጋችሁ ድርጅት ግቡና የመንግስትም ሆነ የግልም ሆነ ቤተ ክርስቲያንም ሆነ ፋብሪካም ሆነ ውስጡ ምን አለ ብላችሁ ታስቡ። በአንደኛ ደረጃ ውስጡ ያለው ሰው ነው። ሰው፣ alright, people። ሰው ስንል መሪውም ተከታዩም ሁሉም ሰው የሆነው በሙሉ ያስፈልጋል። ሰው ስንል ደግሞ ሁሉም ሰው አራት ነገሮች ያስፈልጉታል። ብቁ ለመሆን፣ ብቁ የሆነ ሰው ነው ለማለት ቢያንስ አራት ነገሮች ያስፈልጉታል። አንደኛ ራሱን፣ 1A ን እያወራሁ ነው። ራሱን somebody ማድረግ አለበት። ተምሮ ራሱን እኔ እኮ እዚህ ደረጃ ደርሻለሁ፣ ይሄ ሙያ አለኝ የሚል መሆን አለበት። እና 18፣ 22፣ 23፣ 25 ዓመት ሆነው እናቴ ታበላኛለች የሚለው ገና አልደረሰም። ሰልፍ ላይ ራሱን ማስቻል አለበት። ሁለተኛ መስራት መቻል አለበት። Okay፣ በስራ ዓለም ላይ ገብቶ መፈተን አለበት፣ የሰራ መሆን። ለዚህ ነው experience የምንጠይቀው። ሶስተኛው የምንረሳው family run ማድረግ የሚችል ሰው መሆን አለበት። በ family የተሞከረ መሆን አለበት። Family ትንሿ structure ነች፣ ትንሿ organization ነች። እዛ ውስጥ ገብቶ ወይም ከወላጆቹ ጋር ወይም ራሱ ትዳር ይዞ ልጆች ብሎ የተሞከረ ቢሆን ይመረጣል። ብዙ ሰው የሚረሳው family structure መሆኗን ብዙ ሰው አያውቅም።
ቤታችሁ የስራ ክፍፍል ነው ያለ አይደለም? የቤቱ አለቃም አለ። ብዙን ጊዜ ወንዶች ነው አለቅነት የሚወስዱት፣ ተሾመው ሳይሆን በጉልበት። Alright። እና እዛ በኋላ ሌሎች ትኖራለች፣ ሁለተኛ፣ ሶስተኛ፣ ቢያንስ ቢያንስ ሚስትየዋን assistant manager እናረግና እንቀጥላለን። አይደለም እንዴ? አዎ። ሌላው family run ማድረግ ከቻለ ወጣ ብሎ community ም ላይ የሚሳተፍ መሆን አለበት። ይሄን የሚያደርግ ሰው ብትቀጥሩ ሙሉ ሰው ነው። ግዴታ አራቱን የሚያሟላት የለበትም፣ ግን ትንሽ ነገር ያስፈልገዋል። Alright። ሁለተኛ ድርጅት ውስጥ የምታዩት ከሰው ቀጥሎ ስትራቴጂ ነው። ማንኛውም ድርጅት ጎል ይኖረዋል፣ ዓላማ ይኖራቸዋል። ይሄን ላረግ ነው ትላላችሁ። ስለዚህ አንዳንዶቹ አጣፍጠው ስትራቴጂ ይሉታል ምናምን፣ ዓላማ አላቸው። ዓላማ መኖር አለበት። ከዛ ይቀጥልና ይህን ዓላማ ለማስፈጸም የሚያስችል መመሪያ አለ ወይ? መመሪያ፣ policy፣ procedure አለ ወይ? ከዛ ይቀጥልና systems፣ ቅድም ያልኩ system በኮምፒውተር ያሳየኋቸው አይነት system input ምናምን output process የሚባል ነገር አለው ወይ? አምስተኛው ላይ ያለው environment ኡ ሊያሰራ የሚችል ነው ወይ? Environment ሲል አየሩ ነው ሁለተኛ environment ኡ፣ political environment፣ cultural environment ምናምን ምናምን የምንላቸው ነገሮች ያሰራል ወይ? ብዙዎቻችን ከዚያ መስራት አይቻልም፣ ሱዳን ብንሄድ አይሰራም፣ እዛ ብንሄድ አይሰራም፣ reason ይኖራል። ያን ማወቅ ያስፈልጋል። መጨረሻ ላይ culture ነው። Culture በጣም በጣም important ነው። እንደኔ አይነት አሜሪካ 20 ዓመት ምናምን ተቀምጠው የመጡ ሰዎች ትንሽ culture ኣቸውን ለውጥ ያደረጉና ወደ ኢትዮጵያ ሲመጡ ዲያስፖራ ሆነው ይመጣሉ። እኔም እድሜ ጠገብ ዲያስፖራ ነኝ። 25 ዓመት ተቀምጫለሁ። Still ደንባራ ነኝ። ዲያስፖራ still ኢትዮጵያ መጥቶ የሚያይበት አይን ገና የተንሸዋረረ ነው። የኔም እንደተንሸዋረረ ነው። ምን ማለት ነው? ሳሙኤል ሎስ አንጀለስ ቆይቶ ከመጣ 20 ዓመት እዚህ ማድረግ የሚፈልገው ሎስ አንጀለስ ያየውን ነው። But the laboratory is not ready እንደ ላቦራቶሪ እንደ ሎስ አንጀለስ act ለማድረግ። ማድረግ ያለበት ገና ከአይሮፕላኑ ሳይወርድ ራሱን modify ማድረግና customize ማድረግ ይኖርበታል፣ ከዚህኛው ጋር አብሮ መስራት እንዲችል። አሜሪካ ሳለሁ የነበረ እዚህ አይቻልም። ስለዚህ behavior ኡን የሀገሩንም የቢሮውንም ምናምንም culture ኡን ማወቅ ያስፈልጋል። አንድ ሰው ሄዶ የሚገባበት ድርጅት ውስጡ አንዳንዱ family oriented ኩባንያ ሊሆን ይችላል። Family oriented ማለት ብዙውን ጊዜ ወደ መርካቶ ብንሄድ family oriented የሆኑ ድርጅቶች ነው። አባቶች ወይ ምናምን ዘመዶች ያቋቋሙት አንድ ድርጅት ይሆናል። ያ ሰውዬ ታግለው organization አያውቁም፣ ምን አያውቁም፣ ግን ታግለው በነበረው practice ያቋቋሙት የ family business ይኖር። Family business ላይ ሄዳችሁ ተቀጥራችሁ መስራት የምትፈልጉ ቢሆን family oriented የሆነ ኩባንያ ወይም ድርጅት መሆኑን recognize ማድረግ ያስፈልጋል። ሰውየው ለፍቶ ነው የሰሩት፣ አዛዡ እሳቸው ናቸው። If you want to get hired in there, you better believe he's a boss and he has his own means of doing it. Okay? Alright. ሌላ ጋር ብትሄዱ ምናልባት Eiffel Tower የሚባለው ይሆናል። Eiffel Tower የምንለው Eiffel Tower ን ታውቃላችሁ፣ ፈረንሳይ ያለችውን እንደ ፒራሚድ ከላይ ወደ ታች ማለት ነው። አለቃ አለ፣ ምክትል አለ ምናምን የምንለው most of the time ለ structure የምንጠቀምበት ነው። የላይኛው የ family oriented የሚሆነው የ subjective ነው እንደ ሰውየው። Eiffel Tower ኡ ግን job dependent ነው፣ job description dependent የሆነ ነው። ሌላው the guided missile የሚባለው approach አለ፣ አንድ ሌላ ድርጅት። ይሄ ደግሞ project oriented ነው። የተወሰነ ፕሮጀክት ይኖራል። ያ ስራ ያን ነገር ለመፈጸም ብቻ የተዘጋጀ ነው። ያ ሲያልቅ ደግሞ ወደሚቀጥለው የሚሄድ። ለምሳሌ የአባይ ግድብን ብትወስዱት project oriented የሆነ exercise ነው። ምክንያቱም ሲያልቅ ያልቃል። ዝም ብሎ forever አይደለም የሚሄደው። እንደዚ አይነቶች ሲሆኑ በየጊዜው የሚለዋወጡ መሆናቸውን recognize አድርጎ እዛ join የምታደርጉ ቢሆን or የራሳችሁ ቢኖራችሁ ቢሆን ለተወሰነ ጊዜ ይችን ሰርቼ እስክጨርስ የሚል ከሆነ guided missile የተዘጋጀ ሊተኮስ እንትን ያለ አይነት እንደማለት ነው። መጨረሻ ላይ incubators የሚባሉ ደግሞ አሉ። አንዳንድ ቦታ ላይ በተለይ እዚህ የማያቸው ብዙዎቻቸው ወጣቶች ናቸው። Incubators I think መሪም እንደዛ ይመስለኛል። አሁን ሳየው ከጥቂት ጊዜ በኋላ በጣም ያድጋሉ ብዬ አስባለሁ።
ስለዚህ incubators የምንላቸው አዲስ ነገር ይፈጥራሉ። አንዳንዶቹ just create something incubate ያደርጋሉ። ስለዚህ ሄዳችሁ join ያደረጋችሁ incubator ኦችን ከሆነ አብራችሁ ስትሰሩ stable የሆነ organization ነው ብላችሁ ማሰብ ያለባችሁ። አብሮ ነው የሚሄደው። የሚያድግ ልጅ incubator ማለት ሕፃን ልጅ ሄዶ በማሞቂያ ነው እንደሚያድገው ማለት ነው። ስለዚህ እንደዚህ አይነት ድርጅቶች እንዳሉ ወይም እነዚህ ብቻ አይደሉም፣ እኔ some ብቻ ነው ያመጣሁት። እንደዚህ አይነት ድርጅቶች መሆኑን ማወቅ ያስፈልጋል። የምታቋቁሙ ከሆነ ማወቅ ጥሩ ነው። ተቀጥራችሁ የምትሰሩም ከሆነ ምን አይነት ድርጅት ነው ይሄ ብሎ ማሰብ ያስፈልጋል፣ ግጭት እንዳይኖር። አይ እኔ እኮ እዛኛው ድርጅት ነበር የመጣሁት፣ እዛ እኮ እከሌ እንደዚህ እንደዚህ ነበረ፣ አሁን ደግሞ እዚህኛው ስገባ እንደዚህ እንደዚህ no። Culture ኡን ማወቅ ያስፈልጋል። ያ culture is different from this one። የእነሱ ጥፋት አይደለም፣ እነሱ organize አድርገዋል። የ family business ውስጥ ገብቶ ሰውየው አይ እኔ እኮ መንግስት ቤት ሳለሁ እንደዚህ ነበረ የሚል ከሆነ problem አለው። Problem እሱ ነው፣ ድርጅቶቹ አይደሉም። Structure የምንለው እንግዲህ ከነዚህ ከሰባት ውስጥ አንዱ ነው። ይህን rectangle ኡን ብትመለከቱት universe ነው። ይሄ ስራ የምንሰራው ነገር በጠቅላላ ያወራሁት ነገር በሙሉ በዛ የታቀፈ ነው ብለን ብናስብ ትልቁ circle organization ነው። በትልቁ circle ውስጥ ቅድም እንዳልኩት ውስጥ ያለችው circle number one የተባለችው people ነች። One ውስጥ አራት ትንንሽ ነገሮች ያሏት። ሰው ሁልጊዜ መካከል ላይ መሆን አለበት። Okay፣ ሰው መካከል ላይ መሆን አለበት ከነ አራት ጠባዮቹ። ከዛ ቀጥሎ ስትራቴጂ አለ፣ guideline አለ፣ ቅድም ያልኳቸው እነዚህ በሙሉ ይታቀፉና ይሄን አይነት 12 circle ያለው ሞዴል በጭንቅላታችሁ ማሰብ ይኖርባችኋል። 12 circle ታያላችሁ። ስንቶቻችሁ 11 ያያችሁት? 11 ናቸው? 12? 12 ናቸው። ብዙ ሰው 11 ነው የሚያየው። ትልቁን circle ይረሳዋል። Alright። እና በህንፃ ከሆነ ደግሞ building blocks የምንላቸው ነው። ስለዚህ any organization ስትሄዱ ቢያንስ ቢያንስ እነዚህን የጠቀስኳቸውን ሰባቱን ማስታወሱ ጥሩ ነው ብዬ አስባለሁ። ታያቸዋል። እዚህ ስንት ሰዎች ታያላችሁ? እዚህ ምን እየሰሩ ነው? ግንብ እየገነቡ ነው አይደለም? በጣም ቀላል ነው ማየት አይደለም? ከነዚህ ውስጥ ሁሉም ታያቸዋላችሁ። ግማሹ ይቆፍራል፣ ግማሹ ይሸከማል፣ ግማሹ ይነዳል ምናምን በእጅም ይዞ የሚሄድ አለ። አንድ ሰውዬ ብቻ አለ ዝም ብሎ ምንትን ይታያቸዋል። Is he working? Is he working? ሌሎቹ በሙሉ ይሰራሉ አይደለም? Walk ብታረጉ ባጠገባቸው ሰውየው እንደዛ ብታዩት እየሰራ አይደለም ነው የምትሉት አይደለም? ምክንያቱም ሌሎቹ በእጃቸው የሚያደርጉት ነገር አለ፣ እሱ ግን የለውም። ቅድም ያልኩት የኤሌክትሪክ cord መሪ ነው እሱ። እሱ ባይኖር ስራው አይሰራም። Alright, yes, he's working። ስለዚህ ይሄ attitude hands on የሆነው ብቻ ነው ስራ የምንሰራው፣ ይህን የምንፈታው ብቻ ነው እኛ የምንሰራው። ኤሌክትሪክ መብራት ኃይል ከሆነ ውጭ ያሉት እዚያ የተቀመጡት ምን ይሰራሉ? እኛ ነን እኮ የምንለፋው ምናምን። No, team work ነው። Everybody has a job. Everybody has a job። ቀስ እያልኩ አሁን ወደ structure ኡ መጣሁ። የ structure purpose ምንድን ነው? Okay፣ አንደኛው behavior ን channel ያደርጋል። ብዙዎች ሰዎች ያን አይመለከቱም። ለምሳሌ Mister X እና Mister Y አብሮ መስራት ባይችሉ because of some behavior structure ውስጥ ተመልክቶ አይ እሱን ከዛኛው ጋር ባረገው ይሻላል፣ ይሄም ማለት እሱ ራሱ behavior ን ማስተናገድ ማለት ነው። ቀጥሎ ያለው hierarchy፣ ማነው አለቃ፣ ማነው ምክትል ምናምን የሚለውን ነገር accountability ውን responsibility ውንም define ያደርጋል። Okay, framework ይሆናል ለ process ኡ፣ ቅድም ላልኩት process። Okay, relationship ኦችን horizontally ም vertically ም relationship ኦችን በደንብ አድርጎ፣ ለምሳሌ የተወሰኑ ወታደሮች እዚህ ቢገቡ ቶሎ ብለን የምናየው ምኑን ነው? ትከሻቸውን ነው አይደለም? አንዱ ሶስት ኮከብ አለው፣ አንዱ አራት አለው፣ አንዱ ሁለት አለው፣ አንዱ አንድ አለው። Am I right? ያ ነገር እዚህ ያደረጉት እኮ የእነሱን structure እንዲስተናገድላቸው ያደረጉት system ነው፣ ለጌጥ አይደለም። Alright። ስለዚህ organization ኑ የነሱ physically እንኳን እንድንለየው ያደረገ ነው። ሆስፒታል ብትሄዱ ነርሶች፣ ዶክተሮች እንሰውን የሚለዩበት ነገር አለ አይደለም እንዴ? መለያ። Alright። ስለዚህ ያን relationship ነርሷ እንደዚህ ነች፣ ዶክተሩ እንደዚህ ነው ምናምን ያለውን relationship የፈጠረው Structure ነው። Structure ነው። Alright, structure ን ስንመለከተው አንዳንዶች ቦታ ላይ functionalization የምንለው አለ። Functionalization ማለት structure ኡን ሲሰራ አንድ ሰው በ function መለየት ማለት ነው። በ function፣ function ማለት እኔ መሐንዲስ ብሆን ኢንጂነር ነኝ አይደለም እንዴ? Okay። የ engineering department ከሆነ በ function ነው ምህንድስና የሚሰሩ። የ finance department ከሆነ ስራው የ finance department ነው፣ function ኑ። ስለዚህ አንዳንዱ ስትከፋፍሉት በ function ልትከፋፍሉት ትችላላችሁ። ለምሳሌ finance፣ personnel and so on። እኔ ገና አሁንም ሁለተኛው በ department መሄድ ነው። በ department ለምሳሌ ወደ ሆስፒታል ብሄድ የተወሰነ surgery department ሊኖር ይችላል። በሌላ በኩል ደግሞ ሌላ department ሊኖር ይችላል። ይሄኛው departmentization ይባላል። በ department መከፋፈል ትችላላችሁ። እነዚህ ሁለቱ ናቸው most of the time የምንጠቀመው። ሌላ ሁለት element ኦች አሉ important የሆኑ ብዬ ማምናቸው፣ delegation። Delegation, by the way ሁላችንም delegated ነን። Even CEO, general manager ኡም ለሱ delegated የሆነ ስራ አለው። Delegate ማድረግ ለ subordinate መስጠት ብቻ አይደለም። ለሱ institution ኑ የሰጠው የራሱ የሆነ ስራ አለው። መጨረሻ ያለው span of control ነው። እችኛዋን ዛሬ ፕረስ ማድረግ እፈልጋለሁ። ምክንያቱም በዘፈቀደ organization ለሚሰሩ ሰዎች span of control ኃይለኛ የሆነ ጥቅም አለው። Span of control ማለት ስንት subordinate ኦች ለአንድ አለቃ ይሁኑ የሚለው ነገር important ነው። ባጭሩ ከመነው ስሙ span of control የተበላሸ ከሆነ functional መሆን ያቅተዋል institution ኑ እና እሱ further ይሄድበታለሁ። እና እነዚህ በ function ነው የምከፋፍለው፣ በ department ነው የምከፋፍለው፣ delegation ሰጥቼ ነው የምከፋፍለው፣ span of control ምን ይመስላል የሚለው አላማችን structure ልንሰራ አይደለም እና ለሰው ሳታሰሩ ራሳችሁ structure እንድሰሩ ነው ጥረት። ሁልጊዜ ለምን የሚባለው እነዚህ ባለሙያዎች የምንላቸው አሉ። Subcontract እናደርግና እናሰራለን። ከዛ በኋላ subcontract የሆነው ነገር ሲመጣ ሰውየው general manager ኡ አያውቅም ራሱ። ወይ subcontract የተደረገውን ራሱ ሸምድዶት አውቆት ማድረግ አለበት፣ or ሁልጊዜ ችግር ሲገጥመው ያን ሰውዬ መጥራት። እንደዛ አታርጉ ነው። ራሳችሁ structure መጀመር ትችላላችሁ ነው። የዛሬ ጥረቴ እሷ ነው። ሄዳችሁ ቤት ለካ እንደዚህ ነች የምትሉ ከሆነ ትንሽ ተግባብተናል ማለት ነው። Span of control በጣም important ነው። Structure ስትሰሩ structure level አለው። ከላይ ወደ ታች ስንወርድ level ነው። ወደዚህ horizontally ስንሄድ ደግሞ span ነው የሚባለው ቋንቋ። Width ኡ span ነው የሚባለው። ከላይ ወደ ታች የሚወርደው ደግሞ level ነው የሚባለው። Unity of command የሚባለው ፍልስፍናው አንድ ሰው አንድ አለቃ ብቻ ነው ሊኖረው የሚችል። አንድ አለቃ እንትን አንድ ሰራተኛ ሁለት አለቃ ሊኖረው አይችልም። Important ነው። በዚህ ስራ ላይ structure ሲሰሩ አይ እከሌ ያለ እዛ አንተም አንተም እዘዘው የሚባል ነገር የለም። Alright፣ አንድ አለቃ ብቻ ነው ሊኖረው የሚችለው። እና እኔ አየር መንገድ ስሰራ እናንተ ያወራችሁ ስለ ሚድሮክ ነው። 10 ዓመት አየር መንገድ ሰርቻለሁ። የአለቃዬ አለቃ አለቃ ጋር የተጣላሁበት ጊዜ አለ። እና የአለቃዬ አለቃ አለቃ መጥቶ ስላዘዘኝ አላውቅህም ብየው፣ አንተ ልታዘኝ አትችልም፣ እኔ የማውቀው አለቃዬን ብቻ ነው። ያዋጣል። በነገራችን legally ም አይደለም። ሌላ ሁለቱን የጠቀስኩ span of control እና unity of command ነው። ፎይልስ የሚባለው ሰውዬ የዛሬ 100 ዓመት፣ okay፣ ሂዱና dig አድርጉና ስለ ሚስተር ፎይልስ ለማወቅ ሞክሩ። የ French philosopher ነው። 100 ዓመት ገደማ ላይ አስራ የተወሰነ number ወደ 15 ነው ምናምን የሚሆኑ መመሪያዎች አውጥቷል። ሁለቱም ከነዛ ውስጥ ሁለቱን ነው ያወጣሁት እኔ። ስለዚህ ሰዎች ተጨንቀው የ relationship structure ላይ ምን መሆን አለበት ብለው ከስር ጀምረው ሄደውበታል ለማለት ፈልጌ ነው። መጽሐፉ እንደ አጋጣሚ ካላችሁ እዛ ውስጥ ከትቼላችኋለሁ። ካለበለዚያ ጉግል አድርጋችሁ ልታገኙ ትችላላችሁ። አሁን የሚሄደው ስለ level እና width የሚለውን ነገር ለማስረዳት ነው። እነዚህ ናቸው Element ኦች structure ለመስራት፣ ዲዛይን ለማድረግ የሚጠቅሟችሁ። Level የምንለው ቅድም እንዳልኩት ከላይ ወደ ታች ከሆነ፣ ያን structure አይታችሁት ከሆነ የመጀመሪያው ላይ ከላይ በኩል አንድ አለ አለቃ፣ dot ቷ አለቃ አለ። ከዛ ሁለት subordinate ኦች አሉ ከግራና ከቀኝ። Am I right? ይታያል አለ፣ ሁለት አሉ። ከዛ በኋላ ታች ያለው በግራ በኩል 10 አሉ፣ በዚህ በኩል 10 አሉ። ስለዚህ ሰራተኞቹ በጠቅላላ 20 ናቸው። ለ20 ሰዎች ስንት አለቃ አለ? ሶስት አለቃ አለ። ግልጽ ነው። Level 1 የመጀመሪያው አለቃ ነው። Level 2 ላይ ሁለት supervisor ኦች አሉ። ስለዚህ ይሄ two level organization። Span of control ኡን ስታዩት ያኛው ወዲያኛው 10 ሰው ነው የሚያስተናግደው፣ የወዲኛው 10 ሰው ነው የሚያስተናግደው። Span ኑ wide ነው። ብዙ ሰው ነው የሚያስተዳድረው አንዱ። ግልጽ ነው። So span ኑ wide ስለሆነ መጥፎ ነው ማለት አይደለም። እንደ ስራው አይነት አንዳንድ ጊዜ እንደዛ የሚያስፈልግበት ጊዜ አለ። አንዳንድ ጊዜ ደግሞ አጠር ማለት አለብን። ወደ ሁለተኛው ላይ ብንሄድ the same 20 ሰዎች ነው፣ mind you፣ 20 ሰዎች ያሉበትን በስንት አይነት መልክ ድርጅቱን ማቁምትን organization መስራት እንደሚቻል ነው። ሁለተኛው ላይ ስትመለከቱት ሶስት level አለው። የላይ ያለ የመጀመሪያው፣ ቀጥሎ ሁለት supervisor ኦች አሉ። ከዛ ደግሞ እነዛ supervisor ኦች ሁለት ሁለት አላቸው። ስንት አሉ በጠቅላላ? ሰባት ናቸው አይደል? ሰባት ሆኑ። አዎ፣ ሰባቱም ግን still ለ10ሩ ሰራተኞች ነው። የመጨረሻ ስትመለከቱት በግራ በኩል ያለው አራት አለው። ቀጥሎ አራት አለ መሰል ነው። አምስት አምስት ናቸው። አምስት አምስት ናቸው። ስለዚህ ስራው አጥሞ እንዲሰራ ካስፈለገ አይ ከወደ ላይ level ኡም ብዙ ላድርገውና ከታች ያለውን focus በሆነ መልክ እንምራው ካላችሁ አንዱ መንገድ ነው። Alright፣ ወደ ሶስተኛው ስትሄዱ አንድ አለቃ አለ። 10ሩን ለሶስት፣ ለሁለት በመሆን ፈንታ 10ሩን መክፈል ጀመሩ። የመጀመሪያው አራቱን ይመልከት፣ ቀጥሎ ያለው ዘጠኙን ይመልከት፣ ቀጥሎ ያለው እንደዛ ማድረጋችሁ ልታከፋፍሉ። ይሄኛው two level ነው። Level ኡ በበዛ ቁጥር ድርጅቱ inefficient ይሆናል። Hierarchy ፒራሚዱ ወደ ላይ እየወጣ በሄደ ቁጥር inefficient ይሆናል። ምክንያቱም አሜሪካ ብትሄዱ አንዳንዶቹ CEO ዎች በፎቅ ነው የሚገቡት። ሄሊኮፕተራቸው ፎቅ ላይ ነው የሚያርፈው። Which means they have no idea ምን አይነት ሰራተኛ እንዳላቸው። Alright፣ level ኡ እየበዛ ሲሄድ ጥሩ አይደለም፣ ጠጋ እያለ ሲሄድ ነው። ስለዚህ ይሄኛውን የተሻለ ልላቸው አልችልም። እንደ ድርጅቱ አይነት መሆን አለበት ነው። በግራ በኩል የነበረው information absolute የሆነ ነገር የለም ነው። ይሄኛው ብዙም መጨነቅ ያለባቸው አይመስለኝም፣ ግን እንደው ለግንዛቤ ያህል span of control የሚለው የቱን ያህል important እንደሆነ በግራ በኩል የምታዩት triangle span of control ኡ ሁለት የሆነ ነው። ከላይ span of control ሁለት ማለት እኔ ሁለት ሰው ነው የምቆጣጠረው፣ ያኛው ደግሞ ሁለት ሰው ነው የሚቆጣጠረው፣ ያኛው ደግሞ ሁለት ሰው ነው የሚቆጣጠረው እያልን ብንሄድና አለቆች ብንፈጥር ስንት አለቃዎች የሚኖር ይመስላችኋል? 256፣ ታች 256 ሰዎች ያሉበት መስሪያ ቤት ለመምራት ከላይ ከአንደኛው ጀምሮ እስከ ታች ያለው ስንት ነው? 128 የሚለው ድረስ ያሉትን ብትደምሯቸው እነዛ አለቆች ናቸው። Okay፣ 255 ይሆናሉ supervisor ኦቹ። Span of control ሁለት፣ ላም ሁለት፣ ያኛው ሁለት እያላችሁ ብትሄዱ ያን ያህል ይሆናል። አይ አይ፣ ቆይ ቆይ፣ አንድ ሰው ለአራት ባደርግስ? አንድ ሰው ለአራት፣ አንድ አለቃ ለአራት ብትሉ በቀኝ በኩል ያለውን ለዛ 256 ሰራተኛ ላለበት span of control ኡ እንደምታዩት እዛም 85 supervisor ኦች ያስፈልጓቸው። ከወዲኛው ላይ እንደዛ span of control የምንለው እንደዚህ ነው። ብዙውን ጊዜ የምንቸገረው እዛ ላይ ነው። በተለይ እኛ ሀገር አይ አይ ቆይ ግድ የለም፣ እዛ አለቃ ይሁን እሱ፣ እዛ አስቀምጠው ግድ የለም። ከዛ በኋላ ግራ ይገባል እና span of control ን አትርሱ። በተቻለ መጠን ፒራሚዱ ዝቅ ያለ፣ base ኡ ሰፋ ያለ ድርጅት የተሻለ ነው ለማለት ፈልጌ ነው። እሺ፣ bore እንዳላረጋችሁ ነው ስለ theory። አሁን እነዚህን ትንንሽ building block ካወራ በኋላ ወደ methodology መጣ። አሁን how to design ወደሚለው የመጣው ነው። እነዛ አስቀድሜ ባልነግራችሁ ከ organization ሄዶ እነዚህ እነዚህ ባታረጉ ዝም ብሎ Structure መስራት ቢሆን ትንሽ እንትን ይላል። አሁን ቀለል እያላቸው ይሄዳል። Alright, methodology ው ምንድን ነው ታዲያ? What are the key elements? እኔ structure ልስራ ብል እኔ practice ያረኩትን ነው የምናገረው። ሁሉ ሰው በእኔ ይስማማል ማለት አይደለም። This is the approach I used and it works. Alright, እና እነዚህ አምስት area ዎች ላይ ማስታወስ ይኖርብናል። ከግራ ያለውን እያያችሁ ወደ diagram ኡ ነው። እዛ number one ካለ ወደዚህ ነይና number one ን ተመልከቱ። ስለዚህ መጀመሪያው top management ኡን identify ማድረግ ያስፈልጋል። Right, leadership, that's number one. Identify top management። ለምሳሌ ፕሬዚደንት ሊሆን ይችላል፣ governor ሊሆን ይችላል፣ CEO ሊሆን ይችላል፣ ሚኒስተር ሊሆን ይችላል። Who is the top leader ማወቅ ያስፈልጋል። ሁለተኛ identify the special units። Special unit የምንላቸው አሉ። ከእሱ ጋር ወደ ጎን በ hierarchy ሳይሆን በጎን እንዲረዱት የሚያደርጋቸው expert ሊሆን ይችላል። Staff ይባላል ብዙን ጊዜ። እነዛ እነማን ናቸው? በዚች በጣም ጎበዞች ነን እዚህ ሀገር። ሰውየው ስራ ፈልጓል። እዚህ structure ውስጥ ሊገባ አልቻለም። በዛ staff ውስጥ ክተተውና ደሞዝ ያገኝ። እሷ ጥሩ አይደለችም። በጣም ጎበዞች ነን። ሰውየው መነካካት አያስፈልግም። ሰውየው ግራ ገብቶታል። ዘመድ አምጥቶበታል። ወይንም ድሮ ምናምን ሲሰራ ነበር ሰውየው፣ የት እንጣለው? Therefore እዛ staff አድርገውና ወይም adviser ይሁንና እነሱ እየበዙ ሲሄዱ፣ staff ላይ ያሉ ሰዎች እየበዙ ሲሄዱ ለነዛ እንቅፋት ነው የሚሆኑት። እንቅፋት ነው የሚሆኑት። ምክንያቱም ሌላው ሰራተኛ እነሱን ባየ ቁጥር ምን ይላል? እሱ እኮ የሱ ዘመድ ነው፣ እሱ እኮ የሱ ጓደኛ ነው፣ እሱ እኮ ምና ባዩአቸው ቁጥር shrink እያደረጉ ይሄዳል። ከተቻለ staff minimum መሆን አለበት። ሌላው አለቅየው በቃ በአማካሪ ነው የሚኖረው። እነሱ ነው ኦክስጅን የሚሰጡት። Alright, እነዛ አማካሪዎች ደግሞ necessarily ያውቃሉ ማለት አይደለም። The leader should be responsible። ስለዚህ ግን አሉ፣ የትም ቦታ ላይ staff ይኖራል። Okay, እንዲያውም አንዳንዶቹ በጣም ኃይለኛ ናቸው። ሰው ጆሮ ላይ ስልክ የሚዘጉም አሉ staff ሆነው እዚህ ሀገር። Alright, እና እንደው ላገኘው ፕሬዚደንትን ሲል በ staff ኡ ይሄዳል። Staff ኡ ጋር ስትሄድ ምን ነው የምትፈልገው? ይሄ ነው የምፈልገው። አይ አይ እሳቸው ማነጋገር እፈልጋለሁ። አይ አንተ ማነጋገር አትችልም። እሳቸው እንዴት ነው ማላናገር? ስልክ ላይ ጆሮ ላይ መዝጋት ምን ይጨቀጭቀኛል? Staff ኦቹ tough ናቸው ለማለት ፈልጌ ነው። Why ሲባል responsibility የላቸውም። They are not accountable to anybody። ለእሱ ረዳት ናቸው። ከበታቻቸው ሰው የለም። Okay, at his mercy, at the leader's mercy ነው ያሉት። ሌሎቹ ግን specific የሆነ ስራ አላቸው። በዛ ነው የሚገመገሙት። ከዛ ወደ ታች እንወርዳለን። Number አሁን ወደ structure ኡ በሰውየው በ leader ኡ ስር ያሉ ሰዎች in general, it doesn't matter which institution you are gonna have, in general ሶስት area ቢኖራችሁ ጥሩ ነው። የመጀመሪያው support group የምንለው ነው። Number 3, identify the common የሆኑ ለእያንዳንዱ ድርጅት ዋናው core functional አይደለ፣ ግን support የሚያደርገውን group ማወቅ አለባችሁ። ምሳሌ የወርቅ ማዕድን ቢኖራችሁ ለወርቅ ማዕድን ስላለ ፋይናንስ አይኖርም ማለት አይደለም። Human resource አይኖርም ማለት አይደለም። Materials management አይኖርም ማለት አይደለም። ያ support group ይባላል። Okay። በቀኝ በኩል ያለው አምስት core function ኑ፣ core function የምንለው ስራው ድርጅቱ የተቋቋመው ምን ሊያደርግ ነው? ዘይት ሊያመርት ከሆነ ስራው ዘይት ማምረት ነው። ዘይት ማምረት ማለት የዘይት ማምረት ቅድም ያልኳችሁም process ኡን የያዘው ማለት ነው። ወርቅ ማዕድን ከሆነ ወርቋን ማውጣት ነው። Okay። ዩኒቨርሲቲ ከሆነ ማስተማር ነው core function ኑ። ቤተ ክርስቲያን ከሆነ core function ኑ ማስተማር ነው። ከዛ በኋላ ሌላው support group ነው። ሁሉም ያ support group number 3 ያስፈልጋቸዋል። ችግር የሚፈጠረው core function ኑ ላይ ያሉት ሰዎች ስታንዳርዱ ጋር ሲሄዱ፣ ስታንዳርድ ያሉት እዚኛው ጋር ሲመጡ ችግር አለ። ግልጽ ነው። ሌላው ያለው ችግር core function ኑ ያሉት እኛ እኮ ነን የምንሰራው ሌሎች ምን ያውቃሉ ይላሉ። ፋይናንስ ምን ያስፈልጋል፣ human resource ምን ያስፈልጋል፣ marketing ምን ያስፈልጋል ሲሉ ችግር ነው። Division of labor ነው መኖር ያለበት። መካከል ላይ ያደረግኩት አንዳንዶቹ ድርጅቶች ቅድም ያልኩት ሰው መቅጠር፣ ፋይናንስ መስራት ብቻ ሳይሆን marketing ይሰራሉ። Marketing ኡ ጠጋ ያለ ነው ከ production ኑ ጋር። Market ያሉ ሰዎች product ማወቅ አለባቸው አይደለም? Knowledge ያስፈልጋቸዋል። እንደ human resource ኡ አይ እኔ ሰው ነው የምቀጥርልህ፣ ፋይናንስ ከሆነ ፋይናንስ ነው፣ ያ ሳሙና ያምርት ወርቅ ያምርት የኔ issue አይደለም። Core function እኔ ፋይናንስ እንመለከት። Market ኡ ግን እንደሱ አይደለም። አንድ ሁለተኛ መካከል ያለው special group የምንለው ሌላ transportation ለሁለቱም ሊሰጥ ይችላል። Okay, or ሌላ service የጋራ የሆነ ይሄ አይነት function ነው የሚያስፈልጋቸው። ልድገመው። You need to have the leader and then you should have at least support group and በሌላ በኩል ደግሞ core function ኑን የሚሰራ። የሚቀጥለውን ነገሮች ሳሳያችሁ በግራ በኩል በወዲያ በኩል service የሚሰጠውን group አስታውሱ፣ በቀኝ በኩል core function ኑን አስታውሱ። አንዳንድ ጊዜ በእነሱ መካከል ላይ if you just remember that structure መስራት ትችላላችሁ። የማንኛውንም አጭር ነው ለማለት ፈልጌ ነው አይደለም። አታደባልቁ። Alright, structure ኦች ብዙ አይነቶች ናቸው። እኔ መጽሐፍ ላይ identify ላደርጋቸው የቻልኩት በእኔ እንትን number one small level የሆኑ structure ኦች አሉ። መጽሐፍ እንዳጋጣሚ ለምታገኙ ለእያንዳንዳቸው example ሰጥቻለሁ ለማስረዳት። በጣም small የሆነ structure አለ። ለምሳሌ አንድ level የሆነ እኔ 5 20 ታክሲዎች ኖረውኝ ማሰማራ ቢሆን እኔ ብቻዬን driver ኦቹ ጋር በመሆን driver ኦቹ ለእኔ ሪፖርት ያደርጋሉ እያንዳንዳቸው፣ እኔ አለቃ ነኝ። One level period። የአይነት structure አለ። Small ትዳር ጋም ስትሄዱ small ነው። Alright, ወላጆች አሉ፣ ልጆች አሉ። አነስ ያሉት። Medium የምንለው ትንሽ ጨመር ያደረገ የተወሰኑ department ኦችን የሚጨምር ወደ ጎን መስጀምር ቅድም ያመጣሁት example ታክሲዎች ምናምን አለ። አይ ይሄ የሚመጣው ፋይናንስ አስቸግሮኛል፣ sorry፣ የሚመጣው አስቸግሮኛል፣ የ finance department ያስፈልገኛል፣ የሰው የሚቀጥር ያስፈልገኛል ምናምን ሲል አሁን ወደ medium structure እያደገ ይመጣል። ከዛ በኋላ large እየሆነ የሚመጣው ኩባንያ ጋር ስትደርሱ ነው። እና ብዙ department ኦች ብዙ division ኦች ያሉት ሲሆን አሁን ተለቅ ያለ structure ኋላ example አሳያችኋለሁ። Complex የምንለው structure ወይም matrix የሚባል structure የምንለው ወደ ጎን የተለያዩ department ኦች ይኖሩና let's say አንድ የ engineering እንትኖች ቢኖር፣ በ common የሚሰሩት የ engineering ስራ ቢኖር አንዱ የኤሌክትሪክ system ያለው department ነው። አንዱ ምናልባት የ civil work ያለ department ነው። አንዱ ሌላ department ነው። አንድ task አላቸው። ያን task መስራት ሲፈልጉ ከየ department ኦቹ ሰው ይወሰዳል እና team ይፈጠራል። አይደለም? ይሄ matrix ነው። ምን ማለት ነው? የነዛ የምመርጣ አንድ መሐንዲስ ካለ electrical engineer እሱን ከ electrical department ስወስደው ካለቃው ነው የተዋስኩት። Home ኡ base ኡ እዛ ነው። ለፕሮጀክቱ ግን ይዤው እመጣለሁ። ስለዚህ matrix የሆነ ከሁሉ ቦታ ያሉ እነዚህ አሰባስበው ይህን ፕሮጀክት አንድ ላይ ይሰራላችሁ በሚባልበት ጊዜ ነገሯ ትንሽ complex እየሆነ ትሄዳለች። ምክንያቱም unity of command ችግር ትፈጥራለች። ሰውየው ለ electrical engineering department ነው እንትን የሚለው ሪፖርት የሚያደርገው፣ ግን ወደ ፕሮጀክት ሲሄድ project manager ስር ይሆናል። Okay፣ ግልጽ ነው። Project manager ስር ሲሆን ሁለት አለቃ ሊኖረው ነው። ፕሮጀክት የሚመራው ሰውዬ ይህን አርግ ሊለው ነው። ያኛው ደግሞ functionally እኔን አለቃ ይለዋል። አይደለም እንዴ? ስለዚህ ይህ matrix ስለሆነ functionally ሪፖርት የሚያደርገው ለእዛ ለ project wise ለፕሮጀክት ሰውዬ አብሮ ያግዛል። አለቃው ግን ያለው አዎ፣ ለምሳሌ እኛም ጋር ዩኒቲ ዩኒቨርሲቲ ብትወስዱት branch ኦች አሉን በየቦታው። Academics ያሉት ሰዎች አዳማ ያለው academics፣ ገርጂ ላለው academics functionally ሪፖርት ያደርጋል። እዚህ ያለው ግን አዳማ ያለው ዲን ደግሞ ያን compound ኃላፊ ስለሆነ ከዛ ያለውን ሰውዬ ደግሞ by being there ለዛ compound አንድ ላይ ሆኖ አንድ አለቃ ያስፈልገዋል። ግቢው አንድ አለቃ ስለሚያስፈልግ ስለዚህ አንተ እኮ አለቃዬ አይደለም የሚለው ይገባዋል። Functionally እዛ ጋር መገናኘት እንዳለበት፣ በሌላው ደግሞ project wise ከፕሮጀክት ጋር መሄድ እንዳለበት። ስለዚህ ተሰብስበው አንድ ቦታ ሲሄዱ አንድ ሰዎች ችግር እንዳያመጡ ነው። ስለዚህ hybrid የሆነ organization ከዛም ከዛም ተጠቅሞ የሚደረገው ነገር complex ትሆናለች። እሷ ትንሽ አስቸግር ይሆናል። ሌላ የተለያዩ specialized የሆኑ organization ኖች ይኖራሉ በየቦታው። አንዳንዶቹ self contained ናቸው። ብዙውን ጊዜ ሀገራችን የኔ አባትም self contained የሆነ ሰው ነበር። ልብስ ነው የሚያሰፋው እሱ። አራት ሶስት አምስት የሚሆኑ ልብስ የሚሰፉ ሰዎች አሉት። He's a boss፣ self contained ነው። ሂሳብ ራሱ ነው የሚሰራው። እቃ የሚያመጣው እሱ ነው። አንዳንድ ሰዎች አሉ self contained። መርካቶ ብትሄዱ wonderful የሆነ self contained የሆነ system አለ። በነገራችን ላይ መርካቶና 6 ኪሎ ዩኒቨርሲቲ አንድ አይነት አይደሉም። ሁለቱም ተገናኝተው አያውቁም። ሁለቱም የተለያየ ችሎታ አላቸው። Alright፣ ዲግሪ መሰጠት ቢኖር ኖሮ ወደ መርካቶ ነበር የሚሄደው። Okay, alright። እና paperless የሆነ exercise አለ፣ ቆንጆ የሆነ exercise አለ። ሰዎች ይተማመናሉ፣ ይረዳዳሉ። አይደለም እንዴ? Okay፣ ወርቅ የሆነ ቦታ ነው። Product oriented የሆነ organization ይኖራል። Product oriented ኃይሌ ገብረስላሴን ብወስድ በየቦታው ፋብሪካ መኪኖች dealership የሚያመጣው ነው። Product ኡ የእሱ መኪና ነው። Or ሌላ ቦታ ብትሄዱ ያ ኩባንያ organize ሲያደርግ በ product ነው። 40 product ኦች አሉኝ የማዘጋጀው፣ ይሄ product እዚህ ነው፣ ይሄ product እዚህ ነው፣ እዚህ product እዚህ ነው። ከዚህ ጋር ፔፕሲ ኮላ አመርታለሁ፣ እዚህ አመርታለሁ። ይሄን ግን አጠቃላይ እመራለሁ ሲል product based የሆነ structure ሰራ ማለት ነው። ሌላው የ customer oriented የሆነ ቢዝነስ ይሆናል። ባንኮች ሲዘጋጁ customer oriented የሆነ organization ነው የሚኖራቸው ብዬ አስባለሁ። ሌላው geography oriented ም ደግሞ ይሆናል። ለምሳሌ dealership ብትወስዱት geography based የሆነ ነው፣ አይደለም እንዴ? እዚህ ቦታ ናዝሬት ያለኝ ያኛው አለኝ ያኛው አለኝ። ስለዚህ type of structure ን ስናወራ ይህን ይመስላል ነው። Hierarchy ን ስትመለከቱ እንደዚህ ነው የሚመስለው hierarchy። ከላይ ሁልጊዜ level 1 ላይ ownership ይኖራል። Ownership ወይም leadership የምንላቸው patriarch ሊሆን ይችላል፣ chairman ሊሆን ይችላል፣ shareholder ሊሆን ይችላል። General assembly ም አንዳንድ ጊዜ የበላይ ይሆናል። ከዛ ቀጥሎ top level management ብዙዎቻችን exercise የምናደርገው፣ እኔ የምትወስድም most of the time level 2 ላይ ነው ያለሁት፣ alright ብዬ አስባለሁ። እና እዛ ሚኒስቴር ይኖራል፣ mayor ይኖራል፣ ፕሬዚደንቶች፣ CEOs፣ general manager ኦች ይኖራሉ። እነዚህ middle management ላይ ያሉት ናቸው ማለት የ top level management። ከዛ ቀጥሎ middle management የምንላቸው ናቸው። Vice presidents፣ deputies፣ directors፣ managers። እነዚህ ደግሞ ድብልቅልቅ ባይልብን ጥሩ ነው። እዚህ ሀገር የተደበላለቀብን ነው። መሪም CEO አለው አይደለም? General manager ነው CEO ነው? CEO የምትለው word abused ሆናለች። General manager ለብዙዎቹ ኢትዮጵያ ላሉት ኩባንያዎች ሲበዛባቸው ነው። ብዙ general manager ኦች ያሉበት institution CEO ይሆናል። ዝም ብሎ ሁለት ሰው ቀጥሮ የኔ ቢሮ CEO ነው ትንሽ executive፣ chief executive officer ማለት execute የሚያደርግ፣ ውሳኔ የሚወስን ማለት ነው። Okay፣ ምን ነው በአማርኛ CEO? ስራ አስፈጻሚ አይደለም ነው። Definition ኑ ትክክል አለ። CEO ማለት ስራ ፈጻሚ፣ executive ወሳኝ፣ አስፈጻሚ ተላላኪ ነው። እሱ አይፈጽምም ማለት፣ alright። እኔን at least እንደዛ ጠርተውኝ አያውቁም። Refuse አድርጌ ስጠሩኝ chief executive officer CEO or ስራ ፈጻሚ፣ alright። ይህንን ማስተካከል ጥሩ ይመስለኛል። እና የዚህ አይነት level ኦች አሉ። እነዚህ ሶስቱ ከላይ የምታዩቸው level 1፣ level 2፣ level 3 በፈለጋችሁ ቅርጽ ወስዷቸው። እነዚህ ሁሉ ከፒራሚዱ base ላይ ያለውን operational level ላይ ያሉት management ከላይ ሆነው፣ okay፣ አንዳንድ ጊዜ የሚጫኑ አንዳንድ ጊዜ የሚረዱ ናቸው። ታች ያሉት እንግዲህ front line ላይ ያሉት ነው።
ወደ ባንክ ብትሄዱ ሰዎችን የሚያስተናግዱት በር ላይ ያሉት፣ እዛ cashier ላይ እንትን ላይ ያሉት ምናምን፣ ታች ያሉ ሰራተኛ በሙሉ እነዚህ ያስፈልጓቸዋል። እና አንዳንድ ጊዜ እነዚህን ካለማወቅ የተነሳ ድብለቅለቅ የሚልብን ሰዎች አሉች እና hierarchy ው ይሄን ይመስላል ባጭሩ simple በሆነ መልክ ለማለፍ ፈልጌ ነው። ሌላ ድርቅ ያለ ነው ወይ organization? አይደለም። የእኔ structure የመሪ ወጣቶች እና የእኔ skeleton አንድ አይነት አይደለም። ወይም ደግሞ አሁን ትንሽ ልጅ አለኝ፣ ምነው 11ኛ ነው ምናምን የሆነ ልጅ፣ 11ኛ ልጅ እና የእሱን እጅ እንዲህ እንዲህ ባረገው አጥንቱ flex ያደርጋል አይደል? Structure ዝም ብሎ ድርቅ ካለ አስቸጋሪ ነው። Alright። ስለዚህ ሌሎች ማጣፈጫ ያስፈልገዋል። ልክ የሴቶች አጋር የሆነው ጨው ባይኖር ምን ይሆኑ ነበር? ወጡ ሁሉ ምን ይሆን ነበር? The most important element ወጥ ላይ ጨው ነው። አይደለም እንዴ? ትክክል ነኝ እመቤቴ? አዎ፣ አጋር ነው። እናንተ በደንብ አድርጋችሁ መያዝ አለባችሁ አይደል? ስለዚህ mechanistic የሆነ ይሄ ዝም ብሎ ድርቅ ያለው organization የዛኛውን ነው የሚመስለው። Rigid ነው። Fixed duties ነው ያለው። እከሌ ይሄን ነው የሚሰራው ምናምን፣ rules አሉት ምናምን፣ regulations አሉ እና centralized የሆነ ነው ምናምን። Rigid ያለ አይደለ፣ ዝም ብሎ ወዲና ወዲህ የሚዋልል ሌላ organic የሆነ ነገር አለ፣ ተፈጥሮ የሆነ ነገር አለ ብላችሁ በጭንቅላታችሁ ማሰብ። ያ ለምሳሌ collaboration፣ few rules ያለው information፣ informal የሆነ communication ያለ፣ አንዱ ሄዶ እስቲ ቆይ የዛኛው department ሄጄ ይሄን ነገር ላርግ ምናምን፣ ይሄ አይነት organic የሆኑትን ትንንሽ element ኦች ከዛ ደረቅ ከሆነ ጋር መክተት ያስፈልጋል እንዲጣፍጥ። Alright። ስለዚህ blend ማድረግ ያስፈልጋል እያልኩ ነው። ዝም ብሎ እንዳው structure structure ነው ብላችሁ የሁሉም ድርጅት የ military አይነት፣ even military ም ቢሆን እንደዛ ደረቅ አይደለም ይመስላል እንጂ። ስለዚህ blending እነ collaboration ለምሳሌ blending ናቸው። በዚህ department እና በዚህ department collaboration ሲኖር blending ነው እና ሁሉም ነገር ድርቅ ያለ ነው እንዳትሉኝ ነው። Now ወደ actual hands on መጣን። Chart መስራት፣ organization ኑን መስራት እስካሁን ድረስ እንዴት ነው የሚሄደው ነው። Structure ም ራሱን የቻለ ህግ አለው አይደለም እንዴ? መኪና ስትነዱ ህግ አለ። የመኪና መንዳት ህግ አለ። ስንቶቻችሁ ናቸው የግራውን መስመር ይዛችሁ ሁል ጊዜ የምትነዱ? የግራውን፣ የጭነት መኪና የግራውን ምናምንም የግራውን። ግራው እኮ speed ለሚያደርጉ ነው አይደለም እንዴ? ፈጠን ብለው ለሚሄዱ። ጎታታው በሙሉ መሆን ያለበት ወደ ቀኝ ነው አለ። ያ ህግ ነው አይደለም እንዴ? Organization ም ህግ አለው፣ ኮንቬንሽን አለው። ዝም ብሎ አይደለም የሚሰራው። ዝም ብሎ ጫር ጫር አድርጎ ምናምን ሰዎቹ በሚሉት አይደለም። እና solid lines organization ላይ solid line ካያችሁ ያልተቆራረጠ፣ እሱ የሚያሳየው authority ን ነው። Authority, alright። Dash line ከሆነ፣ ሁለተኛው ላይ ነጠብጣብ ከሆነ relationship ኦች direct የሆነ ድርቅ ያለ ሳይሆን some kind of relationship እንዳላቸው ነው የሚያሳየው። Arrow ዎች አሉ። Arrow ዎቹ የሚያሳዩት ደግሞ flow፣ authority ወደ የት flow እንደሚያደርግ፣ ከዚህ አለቃ ወደዚህ ይሄዳል። Arrow ወደ ታች ነው፣ ወደ ላይ አይደለም የሚሄደው። Alright፣ ያም ያስፈልጋል። Solid box ከሆነ የሰው ስም እናስቀምጣለን፣ box ወይንም ማኔጀር እንላለን አይደለም። Solid box ከሆነ ሰውየው አለ፣ ስራው አለ፣ function አለ። ወደፊት የሚታሰብ ከሆነ ግን box ኡን dot dot አድርጎ መተው ያስፈልጋል። ገና ሰው አልገባም፣ ለ expansion አስባችሁታል፣ ግን structure ኡ ላይ ቢኖር ይሻላል ብላችኋል ማለት ነው። Dash line ም እንትን ከሆነ numbers፣ number ደግሞ የምናደርገው እያንዳንዳችሁ box ኦቹ እያንዳንዱ box ላይ number ብናደርግ እዛ ላይ ምነው ጥጋቡ እከሌ ብዬ ማኔጀር ብዬ box ኡ ላይ ከምከት ማኔጀር እልና እተዋለሁ። ከዛ በኋላ ሌላ መጽሐፍ ላይ ቁጥር እሰጥና number one ጥጋቡ ነው። Organization አይነካካብኝም። ሁለተኛ መጽሐፍ አረግና የሰው list እከታለሁ። የሆነበት ምክንያት ምንድን ነው? ሰዎች ይቀያየራሉ ቶሎ ቶሎ፣ organization ኑ ግን አይቀያየርም። ስለዚህ organization ኑ ውስጥ ስም መጻፍ አስፈላጊ አይደለም። Okay, box ኦችና title ኡን ብቻ ነው ማስቀመጥ ያለባችሁ ትልቅ ድርጅት ካላችሁ በተለይ። ስለዚህ ሁለት book ያስፈልጋቸዋል። በእኔ ኮንቬንሽን እንደዛ ነው፣ መጽሐፍ የሚያሳየው እሱ ነውና እንሂድ እንሂድ እንቀጥል። Horizontal lines relationship ነው የሚያሳየው። Vertical line level of authority ነው የሚያሳየው። ያኛው እዛ ላይ ከሆነ authority ነው። እኛ በ authority በጣም የታወቅነን፣ ሙጭጭ አድርጎ ያዘንም authority ነው። ፈጣሪ፣ መላእክት፣ ጻድቃን፣ ንጉሥ እያለ ነው የወረደው። Alright, ሸክሙ ኃይለኛ ነው ከላይ። Alright, እሱ ስላለ ነው በጣምም እንደ አንገታችን ደፋ የምናደርገው። ስለዚህ chart ስንሰራ list ና chart ን መለየት አለብን። ከወዲያ በኩል ለምሳሌ አንድ book ቢኖራችሁ ድርጅታችሁ ውስጥ የ organization chart ብላችሁ manager engineering ልትሉ ትችላላችሁ። ከዛ የሰውየው ስም ግን የለም። Manager engineering ብሎን 1.0 ብላችሁ ብትወስዱት ይሄኛው list ኣችሁ ላይ 1.0ን ይዛችሁ መታችሁ ከዛኛው manager engineering ነው። List ኤ ላይ ደግሞ manager engineering አበበ ነው ብያለሁ። አበበ ነው። Alright, የሚቀጥለው ጊዜ አበበ ቢሻርስ ያኛው chart አይነቃነቅም። ስለዚህ ይሄኛውን መቀየር ይቻላል፣ ሰው ቶሎ ቶሎ ስለሚቀየር። Chart ኡ ግን ለብዙ ጊዜ ያገለግላል ነው። ስለዚህ ዝቅ ብላችሁ ወዲያ በኩል supervisor design ይላል። Supervisor design ያደረኩት 1.0 ከሆነ 1.1 ማድረግ ነው። የእሱ በታች ነው። እዚህ መጣና 1.1 supervisor design የሆነውን ሰውዬ ያዴቴ ነው supervisor ኡ። ከዛ በኋላ በሱ ስር ደግሞ ምን አለ? ኢንጂነር አለ፣ draftsman አለ፣ checker አለ። Okay, እንደዚህ የተደረገ organization ኑ ትልቅም ቢሆን ልትቀጥል ይችላል። በቀኝ በኩል ያለው supervisor workshop ከሆነ supervisor workshop መክሩ ያለ welder አለው። እሱ ደግሞ ታከለ ተክሌ፣ ቀጥሎ ያለ ደግሞ ደበላ። ከዛ በኋላ የሚመጣው title ነው። Title እንዴት ነው የምንሰጠው? እንደዚህ ብለን በዘፈቀደ አይደለም። የ title ም ህግ አለ። Title አሰጣጥ ህግ አለ። Okay, እንደ ዝም ብለን ሁሉን ወይዘሮ አንልም። ሁሉን ሄደን ወይዘሪት አንልም። አይደለም እንዴ? Okay, እና እንደዛ እዚህኛም ጋር title ያስፈልጋል። Title refer የሚያደርገው፣ okay፣ ለምሳሌ ኢንጂኒየር ከሆነ title ኡ engineer ነው። መኪና የሚነዱላችሁን ሰዎች ሾፌር፣ ምንድን ነው ሌላውስ? አሽከርካሪ ምናለ cover ማድረግ ይቻላል። Vehicle operator ብትሏቸው cover ይላል። Alright, እሺ። አንዳንድ ቦታ ላይ ሻይ አቅራቢም የሚል አለ ሰምቻለሁ። Alright, ስለዚህ title ሲሆን ኢንጂኒየር ከሆነ ኢንጂኒየር ነው። Rank ሲሆን manager፣ supervisor እየተባሉ ነው የሚጠሩት rank ሲሆን። ከዛ ቀጥሎ status፣ ሰውየው ተቀጥሯል። Status ኡ ምንድን ነው ስትባሉ permanent ነው ሰውየው ወይስ temporary ነው ወይስ በኮንትራት ያለ ነው? ይህ status ያስፈልጋል ድርጅት ውስጥ። እያንዳንዱ ድርጅት እንደዚህ አይነት ሰዎች አሉት። መጨረሻ ላይ function ኑ ነው። የት ቦታ ነው? ቅድም ተናግሬያለሁ። የት ቦታ ነው የሚሰራው? የመጀመሪያው ሰውዬ engineering ውስጥ ይሆናል የሚሰራው፣ engineering ነው ትላሉ። Purchasing ከሆነ purchasing ትላላችሁ። ስለዚህ ወደ academics ኡ ዓለም ብትሄዱ ይሄኛውን አላነብላችሁም። 3300 accredited የሆኑ ኮሌጆች አሉ አሜሪካ ሀገር ውስጥ። እነሱ ጋር ሄዳችሁ ያለውን የስም ብዛት ብትመለከቱ ትደነቃላችሁ። Academics ኡም ትንሽ የራሱ የሆነ መንገድ አለው። Title ይወዳሉ። ብዙን ጊዜም ትማታላችሁ፣ ትንሽ ያማታል። ፕሮፌሰር ለምሳሌ ከዶክተር የበለጠ ነው ብሎ ያስባሉ ሰዎች። ዶክትሬት ካገኘ በኋላ ፕሮፌሰሩ ከዶክተር ካገኘው በላይ ነው ማለት አይደለም። There is no title ፕሮፌሰር የሚባል። ፕሮፌሰርነት የሚገኘው ዶክትሬት ከተገኘ በኋላ በሚደረጉ research ኦች ምናምኖች ምናምኖች recognized ሲሆን ሰውየው ወይም በማገልገሉ። እና title ስንሰጥ you better make it simple, simple, because you want communicate። ቢሮ ስትገባ አንድ ሰውዬ title ተጽፏል። ከዛ ከ dash በ dash E dash ምናምን dash የቀበሌ ምናምን፣ how do I understand that? ዓላማው ስገባ ሰውየው ምን እንደሆነ ማወቅ ነው የፈለገው። He's a manager or supervisor, alright። Simple title ኦች simple ማለት ተመልከቱት። Director of directorate የሚል ነገር ሰምታችሁ ታውቃላችሁ? What does that mean?
What does that mean? I don't understand it. Alright? Director of ምናምን ለምን አይባልም? Department tea girl፣ cleaner ክብር ማሳጣት ነው። ለምን attendant አንላቸው? Okay፣ ዝቅ ሻይ ማቅረብ ስራው አይደል። ሻይ ማቅረብ ስራ አይደል። Okay፣ እንዲያውም አንዳንዶቻችሁ ጸሐፊዎቻችሁን አሉ የሚያቀርቡላችሁ ሻይ፣ not me። ጸሐፊዋ የጸሐፊ ስራ ነው ያላት። ሻይ ማቅረብ is not in her job description። Alright? Driver፣ ሾፌር ምን አለ vehicle operator ብንለው እና እነዚህ dash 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 የሚባሉት ነገሮች ችግር አላቸው ነው። ሌላው አንዳንድ ነገሮች title ስናዳምጥ internationally መጠንቀቅ ያስፈልጋል። ለምሳሌ secretary የሚለውንና ሚኒስተር የሚለውን word ብትወስዱት ታች ሚኒስተር ወደ አሜሪካ ብትሄዱ የቤተ ክርስቲያን አገልጋይ ማለት ነው። Minister, alright። ኢትዮጵያ ስንመጣ ሚኒስተር ሌላ ነው። አሜሪካ ስትሄዱ ለፕሬዚደንቱ የሚሰሩ ሰዎች Secretary of State፣ Secretary of Defense፣ secretary ነው የሚባል። Secretary የሚለው word የመጣው secret መጠበቅ ከሚለው የመጣ ነው። ስለዚህ የአሜሪካን የውጭ ጉዳይ ሚኒስቴር ስትጠሩ Secretary of State፣ ኢትዮጵያ ሲመጣ Minister of State። እነሱ ሚኒስቴር ብትሏቸው አይገባቸውም ማለት ነው። Okay፣ ሚኒስቴር ሲባል እነሱ የሚገባቸው ፓስተር ምናምን ቤተ ክርስቲያን አገልግሎት ያለ። ስለዚህ ስሞች ዝም ብለው የሚጠለፉ አይደሉም ለማለት ፈልጌ ነው። እና what's in a name የሚለው there is a lot in a name፣ ስምን መጥራት ያስፈልጋል ነው። እነዚህ በሙሉ structure እንድትሰሩ ያደርጋቸዋል ብዬ አስባለሁ። Recover ለማድረግ practical example ኦችን ላሳያችሁ። ቅድም እንዳልኩት top management አለ፣ left አለ፣ right አለ። ከታች ያሉትን ቅድም ነግሬያቸዋለሁ አይደለም? በአጭሩ ማስታወስ ያለባችሁ እሱ ነው። ለምን በግራ ሆነ ምናምን እንዳትሉኝ፣ just convention ነው። እና መጽሐፉ ላይ ምናልባትም እድሉ ያገኛችሁ ካላችሁ የተለያዩ structure ኦች ሰርቼላችኋለሁ። Number 1 ላይ ሰርቻለሁ። Manufacturing ለሆኑት chapter 6 ላይ ብትገቡ B እስከ G ድረስ ያሉ example ኦች አሉ። የ mining ወይም production ከሆነ HIJ ሶስት example አለ። Agriculture ውስጥ ያላችሁ ካላችሁ agro processing KLM የሚባሉ example ኦች አሉ። Construction አካባቢ ላላችሁት እንደዚህ ሶስት፣ ሌሎች ደግሞ ተጨማሪ መጨረሻ ላይ of course አሁን ወዳለሁበት education ላይ ለተሰማራችሁት ይሄ refer ማድረግ ነው፣ ማንበብ ትችላላችሁ እዛ። እና ይሄ ለምሳሌ example ኡ አለ የ manufacturing company ነው። Manufacturing company እንደዛ ቢያጋጥማችሁ ቅድም እንዳልኩት ከወዲያ side support የሚያደርገው group ነው ያለው። እንቀጥለዋለ እንቀጥለዋለ እና ለሁሉም ለመሄድ አሁን ስለሚያስቸግር ነው። Okay፣ ከቀኝ በኩል ቁጥሮቹ agriculture company ነው። ለምሳሌ ከወዲያ በኩል ያለ resource management ኡ አሉ። ቀጥሎ ያለው manager logistics አለ መካከል ላይ፣ then marketing ኦቹ አሉ፣ then function ኡ አለ። ይህ አሁን የእርሻ ነው። Okay፣ ቅድም መርሳት የለባችሁ core function ኡ የእርሻው farm ኦቹ ናቸው። Farm A ያለ፣ farm B ያለ፣ እርሻዎች አሉ በየቦታው። እሱ core function ነው። ከዛ ወደዛ ያለው marketing ያሉት ሰዎች ናቸው። ሁለተኛው 1-3 የሚለው፣ 1-2 የሚለው ደግሞ ሎጂስቲክስ የሚረዱ መኪናዎቹ ምናምኖች የሚያቀርቡ። ከወዲያ ያሉት ግን support ናቸው። Human resource፣ finance፣ okay፣ procurement። ይሄ ለምሳሌ የ agriculture ነው። እቺ የመጨረሻ ስለሆነ ስለ Unity አንተ ሁሉ የምትለፈልፈው ለመሆኑ Unity ምን ይመስላል? አሁን at present Unity ያለው ቻንስለር አለ አሉን፣ chairman፣ shareholder ኦች አሉ፣ አብረው የተያያዙ ናቸው። የ governance board አለ። እኔ ቦርድ የለኝም፣ ቦርድ ኖረኝ አያውቅም። ቦርድን የማየው እኔ በዛኛው word ነው። ቦርድ ሁለት definition ስላለው፣ alright። ስለዚህ የ governance board አለን። Alright። ከዚህ በኋላ እኔ ነኝ president and CEO፣ 1.0 ላይ ያለሁት እኔ ነኝ። ስለዚህ ምን ያስፈልገኛል? ከ university senate ጋር በ dash line፣ dotted line relationship አለኝ። ኮንቬንሽኑን ተመልከቱ። Dotted line ሴኔቱ የራሱ መንግስት የሰጠው መብት አለው። ሴኔቱ decree approve ማድረግ ምናምን ምናምን ከእነሱ ጋር መስራት መቻል አለ። አላዛቸውም። Okay, alright። እና ከእነሱ የማገኘው feedback አለ። ከወዲያ በኩል ደግሞ ቀጥታ quality assurance እና ኦዲት ለእኔ ሪፖርት ማድረግ አለበት። ምክንያቱም ታች ያሉትን በሙሉ ኦዲት ስለሚያደርጉ ከታች ልወስዳቸው አልችልም። Line ላይ they have to be with me። ከዛ ቀጥሎ C የምንለው staff ኦች ጋር፣ ቅድም ስለ staff አወራሁ አይደለም? Staff ጥቅጥቅ እናደርጋለን ብያቸዋለሁ። የእኔም staff አለኝ። የ innovation፣ የቴክኖሎጂ፣ የ planning፣ የ corporate communication ስራ የሚሰሩ አሉኝ እኔ ጋር። በቀኝ በኩል ደግሞ executive leadership council የሚባል አለ። ምን ማለት ነው? የተወሰኑ ከታች የምታዩቸው አንድ ላይ መጥተው አንድ ላይ ተሰብስበን የምንሰራበት በየሳምንት የምንገናኝበት ኮሚቴ አለኝ፣ ELC የሚለው። እነዚህ በዳር በዳር ያሉት ናቸው። ቀጥታ ግን 1.0 እኔ ስሆን 2.0 ታች 2.0 አንድ deputy president አለኝ። 3.0 ሌላ deputy president አለኝ። 4.0 ሌላ deputy president አለኝ። ድርጅቱን የምንመራው 1.0፣ 2.0፣ 3.0፣ 4.0 ያለ ነው። 2.0 ያለው ቅድም ያልኳችሁ soft treasury፣ manpower እነዚህ እነዚህ የሚሰራልኝ ነው። The soft items ያልኳችሁ መጀመሪያ ላይ። ሁለተኛ ያለው እነ property፣ እነ ግዥ፣ okay፣ ይህን የመሳሰለውን የሚሰራው ማለት ነው። ይሄኛው core function ኑ academy ነው። Deputy president ኡ academy ነው። Comprehensive academic operation ዲግሪም post graduate ም undergraduate ም KG ም አለን፣ TVET አለን። ያ በሙሉ በዚህ ነው ያለው። ይሄ function ነው። 2.0 እና 3.0 ረዳቶች ናቸው። Unity አሁን የተዋቀረው በዛ መልክ ነው። እነዚህም ቁጥሮች ስትመለከታቸው 1.0፣ 2.0፣ 3.0 ስትመለከታቸው ይሄ organization ላይ ያለ ነው፣ ስም የለም። List የሚያደርገው ላይ 1.0 ማን እንደሆነ ይናገራል። 2.0 ማን ነው? Okay, deputy president ሆነ በስሩ ያሉትን ሰዎች፣ 3.0 office of the president property ምናምን ያሉትን ሰዎች ይገባል አይደለም? በዛ መልክ ይዘጋጃል ነው። እዛ ስማቸው ያለበት ይሆናል። Unity አሁን ያለው በዛ መልኩ ነው እና ትንሽ ሌላ ሰዎች ቢመጡና presentation ምሰጥ ቢሆን እነ 4.0 academics ስለሆነ ትልቁ የዩኒቲ ዩኒቨርሲቲ ስራ እሱ ስለሆነ 4.0ን አሳየን ዝርዝሩን ቢለኝ 4.0 እንደዛ አሳየዋል። Okay, 4.0 ላይ ጠቅላላ እንትን ሲባል እሱም vice president ኦች ይኖሩታል። እሱ 4.0 ስለሆነ የመጀመሪያው 4.1 ነው። Okay, 4.2 አለው፣ 4.3 አለው፣ 4.4 አለው። Okay, 4.3 higher education ነው። 4.4 general education እና TVET ነው። ወደዛ ስንሄድ research ኡን development ምናምን የሚሰራ 4.2 አለ። ወደ መጀመሪያው ሲሄድ ደግሞ comprehensive የሆነ የ management service የምንለው registration ምናምን ምናምን፣ ተማሪዎቹ በ registration ምናምን ይገባሉ። ቀጥሎ ያለው research እንሰራለን። እነዚህ ሁለቱ ያስተምራሉ። ምን ምን አለ ከነዛ ስር ብትሉ አጭር ባጭር ባጭሩ መግለጽ ይቻላል። ይሄ ለ presentation ሰው ቢመጣባችሁ ለማሳየት እንዲመች ነው። Alright, ይሄ ነው የሚገባ ይመስለኛል። ትንሽ የመጀመሪያው በግራ በኩል ያለው ተመልከቱ፣ አለቅየውም እንደሚሰራ። Boss ና leader አንድ አይነት አይደሉም። አይደለም እንዴ? የላይኛው ጎትቱኝ ይላል፣ ታችኛው አብሮ ይጎትታል። Alright, ታች ያለው a job is a job፣ ምንም ከፍ ዝቅ የሚያደርግ ነገር የለውም። የኔ ወዳጅ አንስታይን ነው። የእሱ quotation ሁለት አሉ። በቀኝ በኩል ያለውን ተመልክቷቸው እነዚህም ሁለት ሰዎች፣ ይሄኛው አቤቱታ ይዞ ይመጣል፣ ያኛው መቀመጫውን ሩቅ አድርጎ፣ ሁለቱ አይናበቡም አይደለም፣ አይናበቡም። በአሁኑ ጊዜ የተያዘው ዘመቻ አለቆች ቢሮአቸውን ትልቅ ማድረግ ነው። ትልቅ concept አለ። ትልቅ ሲሆን ንጉሶች በነበሩበት ዘመን ዙፋኑ ላይ ቁጭ ሲሉ በሩ እዛ ማዶ የሆነና አስገቡት ሲባል ሰውየው ከዛ መግባት ሲጀምር walk ባረገ ቁጥር shrink እያረገ እያነሰ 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 ከሳቸው ጋር ሲደርስ shrink ያደርጋል፣ መናገር ያቅተዋል። ዓላማው እሱ ነው። እዛ ጥግ ቢሆን ኖሮ ደህና ነዎት ይላቸዋል። እሺ። ስለዚህ አንዳንድ ቦታ ላይ እችን እያደረግን ነው። አዲስ አበባ ብዙ የ executive ቢሮዎች ለማየት እድል አግኝቻለሁ እና ቢሮዎች ስራ አይሰሩ። ሰዎች የሚታወቁ በቢሮአቸው አይደለም፣ በስራቸው ውጤት ነው።
እኔ 20 ዓመት አንድ ትንሽ እንሽላሊት የምትገባበት ቢሮ ውስጥ መቻሪያ ውስጥ ነው የኖርኩት። ብዙ ሰዎች ስሜን ብቻ ነው የሚያውቁት፣ እኔን አያውቁም። እንሽላሊቶችም ጋር እንዋደዳለን እና አንዳንድ ጊዜ symbolic ነው። ሌላም አለ ብዙ ሽልማት የሚያገኝ በሰዎች ላይ ተወጣቶ። Alright፣ እሷም ጥሩ አይደለችም አይደለ? እዚህ ላይ ባቆም አይሻልም? Alright፣ ይበቃኛል። እሺ።